ተወዳጁ አርቲስት ጽጌ ገብረ ኪዳን ማሚ ጋር ተገኝተናል።
ይሄኛው የዋህ ነው፣ በግ ነገር ነው። ይሄንን አድርገው።
በጣም ቀላል ነው። ሾው አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
የስልኬን ጥሪ በበጌ አፍ ሰምቻለሁ።
እጓ ስልክህን ውጣው ነው።
የገዛሁት በግ ሲሸጥ አይቻቃለሁ።
ስንት ዓመት ይሆናል?
After day። አንቺ እዚህ ቤት ውስጥ እኔ እንግሊዘኛ ጎበዝ እኮ ነኝ። ዝም በይ።
በጣም ቀላል ነው። ሾው አዝናኝ ነው። የምን
እማዬ ትከሻ ታነብ ነበር እ እጀታ።
እጀታ።
የሴቶች ቦርሳ ዲዛይነር ነበርኩ።
ዛሬ ይኸው ዲዛይነሯም አለች፣ ሰፍተህ ታሳያለህ።
የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው።
ተመልካቾቻችን እንኳን አደረሳችሁ። ዛሬ እንግዲህ የዋሸው እንዴ ፕሮግራማችንን ከስቱዲዮ ወጣ ብለን ተወዳጁ አርቲስት ጽጌ ገብረ ኪዳን ማሚ ጋር ተገኝተናል። ፍልፍሉና ጥሌ እንዲሁም ማርቆስ ወጣ ብለው ገበያ ደርሰን እንምጣ ብለዋል። ምን ይዘው እንደሚመጡ አናቅም። እኔ ግን ትንሽ ቆይታ ከጽጌ ጋር አደርጋለሁ። ጽጌ እንኳን አደረሰሽ።
እንኳን አብሮ አደረሰን። ደምሴ።
ሁሉ ሰላም?
ክብሩ ሰፈት ይበል።
እሺ፣ ተወዳጁ TikToker ቢኒም አለ አጠገባችን። ቢኒ እንኳን አደረሰ።
እንኳን አብሮ አደረሰን።
አለ ማሚዬ እንዴት ነሽ?
እግዚአብሔር ይመስገን።
እስቲ ወደ ጥበቡ እንዴት እንደገባሽ እስቲ ንገሪኝ።
እሺ ደምስዬ አመሰግናለሁ። ወደ ጥበቡ የገባሁት 2003 ላይ ነው። ማለት father ን በጣም እፈልገው ነበር፣ ተስፋዬ አበበ።
ተስፋ።
አላገኘሁትም በጣም ለብዙ አመት። ከዛ ከአረብ ሀገር ስመለስ ትንሽ ህይወት እንትን ምስቅልቅል ምናምን ሲል ለምን አልማርም ብዬ መጀመሪያ ጣይቱ ሄደች ተመዝገቢ ብለውኝ እዛ እየሄድኩ ነው ስጠይቅ አፍሪካ ጋር እንዳለ ሰማሁኝ። ሄድኩኝ፣ ተቀበለኝ፣ እግዚአብሔር ይመስገን። ያው ባጭሩ ላድርገው እንደገባሁኝ ተፈተንኩኝ። በሰብለ ተፈራ ነው የተፈተንኩት።
እማጨቤ።
እማማ ተፈተንኩኝ፣ አለፍኩኝ።
እማማ ጨቤ፣
ወዲያው እንደገባሁ ብሩክ ሞላ ተቀበለኝ። የሆነ character ሰጥሻለሁ እና ከቻልሽው script አለኝ ከወደድሽው ትሰሪያለሽ፣ ግን ትላጫለች ፀጉሯ አለ። ከወደድኩት እሺ ብዬ የእናት character ሰጠኝ። እዛው መድረክ አለ አይደል father ቤት፣ እዛ ሰራሁኝ። ተዋጣልኝ መሰለኝ። ተነስቶ ሲያንጨበጭቡ ራሱ ደንግጬ እዛ script ኡ ሰጠኝ። የመጀመሪያ ስራዬ አንድ ጀግና ቢሆንም ግን script ኡን አንብቤ ጨርሼ ሁለተኛ ስራዬ ከደመና በላይ።
ከደመና በላይ። ሌሎች ምን ፊልሞች የሰራሻቸው?
መጀመሪያ አንድ ጀግና፣ ከደመና በላይ፣ ወራጅ አለ፣ 18፣ ሀሴት፣ ሁለት ወዶ፣ አቶና ወይዘሮ፣ ወደ 13 14 እንደዛ ነው ከሄዱ ውጪ ማለት ነው።
ጽግዬ አሁን ምንድን ነው ያጋጠመሽ ነገር እስቲ ንገሪን።
የዛሬ ማለት በፊት ነበር የሚያመኝ። አረብ ሀገር ከመሄዴ በፊት የማህፀን ጫፍ ኢንፌክሽን ነበረኝ። ያው እዛ ስራ ስለምሰራ የነበረ እዛ ከተመለስኩ በኋላ ደግሞ ወደ ፈንገስ ተቀየረ። በጣም ብዙ ውሃ ስለምታጠብ አይፈቀድም ነበር አላውቅም። ወደ ፈንገስ ተቀይሮ እዛ ተመልሼ ወደ ካንሰር ተቀየረብኝ። የሆነ ስራ እየሰራን ነበረ። የእንድሪያስ ፊልም ድራማ እየሰራ ከነ ፍቅሩ አብጤ ጋር እሱን እየሰራሁ ነው። በጣም ሲያመኝ እነሱ ሲደውሉ የት ነሽ ሲሉኝ ቤት ነኝ አልኩት። ምነው ቀረጻለን ሲለኝ አሞኛል አልኩት። መቶ ይዘውኝ ሲሄዱ ወደ ካንሰር ተቀይሯል። ወደ ካንሰር ተቀይረዋል። ወዲያው ተራሩጠው አዋጥተው ለቃልዬ ለባባ ሚስት ተነገራት። ሚኪ አዚ የ father ቤት ልጆች በአቅማቸው ተሯርጦ ጥቁር አንበሳ ገባሁኝ። እሱን እየታመምኩ እያለ መኪና ተገለበጥኩ። የዛሬ 2 ዓመት ማለት ነው። መኪና ተገለበጥኩኝ። በቃ ከዚህ ይሄ እንደዚህ ነው የተነሳው። ይሄ ተሰብረዋል። ታጥፎ እጄ ደም ስሩ ሁሉ ተበጣጥሶ ነርቬ ሁሉ ነክቶኝ ነበር። ሚኒሊክ ተኛሁ። ከሚኒሊክ ተመልሼ አለርት ከአቅማቸው በላይ ሲሆን አለርት ላኩኝ።
አለርት እየታከምኩ ምን እያልኩኝ የተገለበጥ ነው ባለመኪናዋ ገዳም ነው የማውቃት፣ ገዳም ነው የምንተዋወቀው። በቃ ባለሽ ሳንቲም ታከሚና አግዝሻለሁኝ እኔ በኋላ ሰጥሻለሁኝ አለች። ትንሽ የእሷም ችግር ስለነበረባት መጀመሪያ ትንሽ ረዳች ለአንድ 25 ቀን፣ አመት ከ9 ወር፣ አመት ከ10 ወር ግን ራሴ ነኝ በጣም ከአቅሜ በላይ ሆኖ በጣም ተቸግሬ በጣም ብዙ እንትን አልኩኝ። እዛ መጨረሻ ላይ ማህፀኔን ባስበት ወጥቼ እንድታከም ተጻፈልኝ። የእጄን ቦርድ ተጻፈልኝ። ያን ቦርድ የት ልግባ ድረስ ከባድ ነው። አሁን እግዚአብሔር ይመስገን በጣም ከብዶ ነበር። በጣም ራሴን ላጠፋ ሁላ ነበር። ሁሉም ሰው ሸሸኝ። ማንም እኔ ነኝ ጠይቂያታለሁ እንጂ ማሚ ብሎ የሚመጣ ሰው ካለ ይምጣ እስቲ። እውነት አንድ አርቲስት ዞር ብሎ ላየኝም ቤቴ እንደተዘጋ ነው። በየገዳሙ ነው የሚሄደው።
አይዞሽ አይዞሽ። ያው ቢኒ አሁን ተመልካቾቻችን እንግዲህ እኛም ያለችበትን ሁኔታ ያወቅነው ቲክቶከሩ ቢኒ እሱ ነው መጥቶ ያለውን ሁኔታ ቀርጾ ህዝብ እንዲያውቅ ያደረገው እና እኛም ደግሞ የእሱን አርአያ ተከትለን ለተመልካቾቻችን ይህንን ጉዳይ እንዲያውቁት ለማሳወቅ ነው የመጣ ነው። እስቲ ቢኒ ንገረን እስቲ ያለውን ሁኔታ፣ እያደረክ ያለው ነገር ምን ውጤት እስካሁን እየተገኘ እንዳለ።
በጣም አመሰግናለሁ። የዋሻው እንዴ ቤተሰቦች ሁላችሁን በጣም አመሰግናለሁ። ማሚ እንደዚህ አልነበረችም። አሁን ነው by the way ፊቷም የመጣው። ለመጀመሪያ ጊዜ ሰዓት በጣም ታለቅስ ነበር live ላይ፣ እናቷም ነበሩ አብረው እያለቀሱ ነበር። በጣም ችግር ውስጥ ነበረች እና ልጆች እኔ ብቻ አይደለም፣ በዚህ አጋጣሚ እዚህ እነሱንም ወክዬ ነው ያለው። እነ ብሩክ ኒውስ፣ እነ ሚኮ፣ እነ ይሃ ፋሚሊ፣ ተስ ናርዲ መማርን ወክዬ ነው ያለሁት እና በእነሱ ርብርብነት 4 ቀን live ገብተን እግዚአብሔር ረድቶን ከ2.65 ሺህ ብር በላይ አሰባሰብን። የሚያስፈልገው 30 ሺህ ዩሮ ነው። ያሳካ ነው I think 85% ኡን ነው። I think 15% ምናምን ይቀራል። እሱን ለማድረግ እንግዲህ እግዚአብሔር ያውቃል ብለን
እንግዲህ ይህንን ፕሮግራም በአባይ ቲቪ እየተከታተላችሁ ያላችሁ ተመልካቾቻችን አሁን ቢኒ እንዳለው የተወሰነ ነው የቀረውና እህታችን ጽጌ በአፋጣኝ ሕክምናውን አግኝታ ወደ ጤንነቷ ተመልሳ ወደ ስራዋ እንድትመለስ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
አንደኛውና ትልቁ ነገር የእሷ በሷ በራሷ በስሟ account አለ። ከዛ ውጭ የተከፈተ GoFundMe አለ። GoFundMe ውንም እኔ ቲክቶክ ላይ bio ላይ ማግኘት ይችላሉ፣ ወይም ማሚ ላይ bio ላይ ማግኘት ይችላሉ። በእናንተም social media ላይ ይተላለፋል ብዬ አስባለሁ። Link ኡን ታስቀምጡታላችሁ ብዬ አስባለሁ። ሌላው Zelle ና Cash App አውሮፓና ሌላ ሀገራት አሜሪካ የሚኖሩ ሰዎች Zelle ና Cash App አለ። ያን በማስገባት ማሚን መታደግ አለብን ብዬ አስባለሁ። ጀምራለች፣ process ኡን ጀምራለች። ገንዘቡ ሲመጣ ጨርሳ ቶሎ በፍጥነት
የት ሀገር እንትን ልትል ነው? ሕክምና ጨርሳለች ውጭ ሀገር?
ሁለት ሶስት ቦታ ተሞክሯል። ቅድሚያ የመጣው አስቸኳይ ስለሆነ አፋጣኝ ስለሆነ ቅድሚያ የመጣውን ወዲያው ለመሄድ አስበናል። ጣሊያንና ኖርዌይ ነው የታሰበው። ቅድሚያ የመጣው በዛው ትሄዳለች ማለት ነው።
እንግዲህ አሁን ቢኒ እንዳለው ጽጌ በአፋጣኝ ሕክምና ማግኘት አለባትና እንደውም ብዙ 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 ሄደዋል እነሱ ማለት ነው። ጊዜያቸውን ሁሉ ነገራቸውን መስዋዕት አድርገው ነው ሌት ተቀን እያገዟት ያሉትና ስለዚህ የተወሰነ ነገር ነው የቀረው። ይህንን አሁን ቅድም ቢኒ የገለጻቸው የምትረዱበት የመርጃ አካውንቶች እና የመርጃ መንገዶች እኛ ከስር እናስቀምጣለን። ሁላችሁም በሀገር ውስጥም በውጭ ሀገርም ያላችሁ በፍጥነት ለጽጌ እንድትደርሱላት እንዲሁም ሌሎች የሚዲያ አካላቶችም ልክ እኛ መተን ዛሬ ለሕዝብ ይህንን ነገር እንደገለጽ ነው ሌሎች የሚዲያ አካላቶችም የኪነ ጥበብ ባለሙያዎችም ጽጌን እየመጣችሁ ምን ጎደለ ምን እናግዝሽ ብላችሁ ከጎኗ ከሚሰበሰበው ገንዘብ በላይ መታችሁ ከጎኗ ሰውም ነው የናፈቃትና ከጎኗ እንድትሆንላት ጥሪ እናስተላልፋለን። እንግዲህ ይህንን መልእክት ለማስተላለፍ ነው ጽግዬ ዛሬ የመጣ ነው። እንኳን አደረሰሽ ለማለት ፍልፍሉ ጥላሁን እልፍነህና ማርቆስ ገበያ ወጥተው ነበር። ገበያ ወጥተው ነበር። እንግዲህ ያው ሁለት ሶስቱም ገበያ የማይችሉ ናቸው አይደል? ለገበያ የማይሆኑ ሶስት ኮሜዲያን ገበያ ደርሰው ጽግዬን እንኳን አደረሰሽ ሊሏት ምን ገዝተው እንደመጡ አብረን እንከታተላለን ማለት ነው።
የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው
ጋሼ።
አቤት።
አሉልኝ?
አለሁ።
አለሁ፣ እግዚአብሔር ይመስገን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ደህና የሆነ በግ አለ? ደህና።
ይሄው ትልቅ አለ። ትልቅ ይሄው። ይሄኛው በጣም ትልቅ ይሄ።
ይሄ?
አዎ።
እስቲ አይን የሚገባው።
የሸረፈ ነው ጋሼ?
አልሸረፈም።
አልሸረፈም? ሁሉ?
አዎ፣ አዎ።
ጠቅላላ?
አዎ።
ይሄ የት ሀገር ነው?
የሸረፈውን በእኔ አትለይም እንዴ?
ጊንጪ፣ ጊንጪ።
ጊንጪ።
አይ ቆንጆ ነው።
ጊንጪማ ይመቸኛል።
ስንት ነው?
እሱ 15። 15።
ምን አገባህ አንተ? እኔ ነኝ የምገዛው ጋሼ። እኔ ነኝ የምገዛው።
እሺ።
ደህና ነገር ነው የምፈልገው።
በቃ ደህና ነገር ነው። ሁሉም ደህና ናቸው።
እችኛዋን ንገሩ።
15፣ 15፣ 15 ሺህ።
15 ሺህ?
አዎ።
ይሄ?
አዎ፣ ትልቅ ነው።
አይ እንደው አስተያየት አድርገው ጥሩ የሆነ በግ።
ጋሼ 15ማ ከባድ ነው።
ትልቅ በግ ነው። አየውስ።
የ15 ኮንዶሚኒየም በሉት እኮ።
እሱ ሌላ ጥያቄ።
ኧረ ጋሼ
ይሁን፣ ያው በዓል ነው፣ በዓሉን ደስ ብሎ
በዛ ላይ ደግሞ አዋተን ነው ሁለታችን።
ያው እስቲ
እኔ አስተያየት አድርጌላቸው
እኮ መጨረሻ በሉኝ። ይሄ እኔ ወድጄዋለሁ።
እሺ አንተ ታው።
ይሄ ቆንጆ ነው። ይሄ ስንት ነው? እስቲ ገምት።
እስቲ ሸርፏል።
ሸርፏል።
አልሸረፈም አልኩህ።
ይሄን መጨረሻውን ጋሼ።
በቃ ስንት ይሁን?
ጋሼ መጨረሻው።
በቃ መጨረሻው ስንት ይገዛል? ስንት ይገዛል?
እስቲ እንከራከር፣ እንማከር።
አይ ጋሼ እኔ ቀልቤ ያረፈው እዚህ ላይ ነው።
አይ
ምንድን ነው ምን እንዴ?
ቀልቤ ያረፈው እዚህ ላይ ነው ጋሼ። ይሄን መጨረሻው
ቀልብህ አትበላው፣ ይሄኛው ይሻላል።
ይሄኛው ነው የሚሻለኝ። እኔ ቀልቤ ያረፈው እዚህ ላይ ነው። ስንት ነው?
እንኳን አደረሶት። መልካም በዓል ይሁንልን።
ለሁላችን፣ ለሁላችን።
በጉን እኮ ዝም ብሎ ነው ያሳሰረው። አንተ ቀድመህ ብትሄድ ይከተላል እንዴ? በግ ወንድሙን አያጣ።
ብሩን አውጥቶ ከሚገዛው ጎን ላይ ያለው እኮ ነው የሚያስቸግረው።
እሺ ና በል። በስመ አብ አንተ
ዞር በል።
ዩኒፎርም አረገ።
ዞር በል ጋሼ፣ በጣም ነው የማመሰግነው። እንገናኛለን።
እሺ።
እሺ።
በሰላም ያገናኘን።
መልካም በዓል። ና በዚህ ጋር ና። ወይኔ እኔ እናት።
ቻው። ይጥላል፣ ይጥላል፣ ያዘው።
በጣም ቀላል ነው፣ ሾው አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ! ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እቺ ቆንጆ ዶሮ ነው።
አዎ።
እስቲ ሸርፏል?
አዎ፣ ደህና ነው፣ ቆንጆ ነው። አልሸረፈም ገና።
እና ይሄ ምንድን ነው? እቺ ጉጧ?
እ?
እቺ
እቺ እግሩ ነች።
ሲያረጅ ነው።
አዎ።
አይ የመብራት ኃይል ሰራተኛ መሰለኝ እኮ እንዲህ የሚወጡበት ይሄ ስንት ነው እንግዲህ?
እኮ። 1500።
አይ የመጨረሻው።
መሸጫው።
ራሱ አቀረቀረ። አይዞ አንተን አይደለም። አይዞ። እንዴት ነው አመጋገቡ? አመጋገቡ?
ጥራጥሬ ነገር።
ጥራጥሬ ጥራጥሬ።
ስንዴ ማነው? ነጭ
እ?
ነጭ ጤፍ፣ ነጭ በቆሎ።
በቆሎ።
አዎ።
ከምግብ በፊት ነው በቆሎውን የምሰጠው?
አዎ።
እ?
በኋላ ውሃ።
እሺ፣ እሺ። መልካም በዓል ይሁንልኝ።
አሜን።
እ?
አሜን።
በቃ ሌላ ጊዜ እመጣለሁ። እሺ። እ? ሰላም ዋሉልኝ። አድራሻ
በየሳምንቱ
ሄደን ና።
ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ከኔ ልክ ማዘር ይሄን እግሩን ማሰር ሳይሆን አይኑን ነው መሸፈን። እንደ እርግብ አላምደው ነው እንደ ሸጡት ወደ ቤቱ። ና ጥሌ፣ ጥሌ፣ የት ነህ? እ? እንቁላል ጥያለሁ። መጣሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
እንቁላል እየገዛ ነው።
አዎ፣ እየገዛ ነው እንቁላል።
እሺ አንተ
አንተ ቆንጆ ዶሮ ነው የገዛው።
ሻኛው ራሱ።
በጣም።
እ? አታየውም?
እንዴት ነበር የሚታየው? እስኪ እንዴት ነው?
ይዋ የዘንድሮ በኤክስሬም ካልሆነ።
ኧረ ግን ጥሩ እንቁላል ነው። አይነጥርም እንዴ? የድሮ እንቁላል ግን ነጥሮ ነበር የሚመለሰው።
በስመ አብ አባትየው እንዳያይ፣ አባትየው እንዳያይ።
ወይኔ ጉዴ! በርከ ምንሻ
አባትየው ፊት
የሚገኘው የምናካሂደው ጨዋታ ዋሸው።
ጥላሁን ቀድሞ ደርሷል። እንኳን አደረሰ።
እንኳን አብሮ አደረሰ። ጽግዬ እንዴት ነሽ እናቴ?
ቆይ ቆይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ጽግዬ እናቴ ደህና ነሽ? አለሁልሽ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
አዎ እንዴ።
አሁን እያወራችኝ ነበር። ለህመሙ እንቁላል፣ ወተት ያስፈልጋል።
ያስፈልጋል።
መረቅ መረቅ ምናምን ያስፈልጋል።
ግን ታቅፎት ነው የመጣው እንደዚህ።
አዎ እንዲፈለፈልብ ነበር እኮ።
ቀደም ሲል ስለተሰበረብኝ ጽግዬ ተጠንቅቄ ነው ያዝኩት። ምን ሆነህ ነው? ጽግዬ ና ሂድና ሰላም ብላት አትነሳም።
ሊበላኝ ብሎ እኮ ሊበላኝ አለ። ሊበላኝ አለ። እንኳን
ቁጭ በል አሪፍ። እሺ።
እንዴት ነህ? እንዴት ነው በዓል? እንዴት ነው ጤናሽ? ሁሉ ሰላም? አሁን
እንዴ ቆይ እሺ።
አሁን
የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው።
እንዴ ማርቆስ
ወይኔ ወይኔ፣ እንኳን አደረሳችሁ።
ይሄ ጽግዬ መጀመሪያ ሰላም በላት።
እናቴ እንዴት ነሽ? እንኳን አደረሰሽ። ይኸው ከጓደኛዬ ጋር እንኳን አደረሰሽ።
ሁለት በግ ሆኑብሽ አይደል?
እንኳን አደረሰሽ። ክፍ ብሎኝ ነው የመጣሁት። እግዚአብሔር
ና ሰላም ብላት አትነሳም።
በጉ እንዳይሄድበት።
በጉ የትኛው?
የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው።
እንዴት ነሽ?
እውነትም አይሄድም አንቺ መከራው ነው እንዴ?
እንኳን አደረሰሽ። መልካም በዓል። መልካም በዓል። ይኸው
እንዳይሄድብህ እንዳይሄድብህ።
No no።
መጣሁ አባቴ።
እንግዲህ ተመልካቾቻችን ያው ጽጌን እንኳን አደረሰሽ ለማለት ያው እንግዲህ ቅድም እንደገለጽንላችሁ ነው። መታመሟንም ያወቅነው ቢኒ በቢኒ ባስተዋወቀው መልክ ነው። እኛንም contact አድርጎን ዋሻው እንዴ ላይ ደግሞ ቢቀርብ ብዙ የዋሻው እንዴ ተመልካቾች እገዛ ሊያደርጉላት ይችላል በሚል ነው ቢኒ የጋበዘንና ለፍልፍሉ ለጥሌና ለማርቆስ እነ ቢኒ ማህበራዊ ሚዲያ ላይ በርካታ የማሰባሰብ ስራ አድርገው 15% ነው የቀረው አሁን ለሕክምና ለሙሉ ሕክምና ማለት ነው። መጀመሪያ ያው የካንሰሩ ሆኖባት ሕክምና ላይ ነበረች። በኋላ ላይ መኪና ገጭቷት ትንሽ ስለበረታባት ነውና እኛም ደግሞ የዋሻው እንዴ ተመልካቾች እንደማያሳፍሩን እርግጠኞች ነን። እንኳን አደረሰሽ ብለናት ይህንን ነገር ለህዝብ ለማቅረብ ነው የመጣ ነው። በነገራችን ላይ ተመልካቾቻችን እሷ የምትኖርበት ቤት አልመች ስላለን ነው። ለቀረጻም አይሆንም ለምንም ነገር አይሆንም እና በጣም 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 የሚያሳዝን ቤት ውስጥ ነው ያለችው። አሁን እዚህ ራሱ ለቀረጻ እንዲመች ብለን የሰው ቤት ለምነን መተን ነው እዚህ የቀረጽናትና እባካችሁ በተለይ ደግሞ የየካ ክፍለ ከተማ ወረዳ 6 አይደል? ወረዳ 6 ላይ ቢያንስ የተሻለ ቤት እንኳን የቀበሌ ቤት እንዲሰጧት process አድርጋለች። በዚህ አጋጣሚ የየካ ክፍለ ከተማ የወረዳ 6ም አስተዳዳሪዎች በዚህ አጋጣሚ ይህንን ተመልክታችሁ የቤት እገዛ እናንተ እንድታደርጉላት መታ ሕክምናዋንም ጨርሳ ስትመጣ ማረፊያ እንዲሆናት ስራዋን እንድትሰራ የበኩላችሁን አስተዋጽኦ እንድታደርጉ ከአደራ ጭምር እናስተላልፋለን። ፍልፍሉ ዶሮና ዘይት ማርቆስ ከጓደኛው ጋር መጥቷል።
ግን አሁን ያልከውን የካዎችን እናመሰግናለን። ለምን ያደርጋሉ?
ያደርጋሉ።
አንዴ ጭብጨባ ለካ እንዴ!
ለምሴ በእርግጠኝነት የካዎች የሆነች ነገር የሆነች ማረፊያ ቤት ይሰጡናል። እኛ ደግሞ የሰጡንን ቤት አድሰ ነው መቼም እያደሱ ሁል ጊዜ ለዚህ ለተጎዱ ለተቸገሩ ሰዎች እየሰጡ ነው ያሉት። ስለዚህ የካዎች ትንሽዬ ጎጆ ቢሰጡን እኛ ደግሞ ቆንጆ አድርገን የካዎችንም እናመሰግናለን።
እናመሰግናቸው።
የተሻለም ነገር ያደርጉልናል። ቀድመን አመስግነናል።
አመስግነናል፣ አመስግነናል። ቢንዬ የምታመሰግነው ሌላ ሰው ካለ እገዛ ያደረገ?
እውነት ነው። ቅድም እንዳልኩት እኔም እነሱን ወክዬ ስለሆነ የመጣሁት በጣም በማሚ ጉዳይ ብዙ ወንድሞቻችን ቲክቶከሮች እህቶቻችን ቪዲዮ ሰርተዋል። በተለይ ውጭ ሀገር የሚኖሩትን እነ መማርን፣ እነ ናርዲን፣ እነ ዳኒን፣ እነ ተርስን፣ እዚህ ኢትዮጵያ ውስጥ ያሉትን እነ ፍቅሩ አብጤ በፊት አውራሪን live ላይ በጣም support ሲያደርጉን የነበሩ መላው ኢትዮጵያ በሶስቱም ቋንቋ እየገቡ ነበረ support ሲያደርጉ የነበረው አይዞሽ እያሉ በሁሉም እና በመላው ዓለም የተገኛችሁ ይሄን ገንዘብ አዋታችሁ ማሚ እንድትታከም ላገዛችሁ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ማለት እፈልጋለሁ። በሁሉም
እሺ፣ የቀረው 15% ነው። አካውንቶቹ የመርጃ መንገዶች ከስር ፕሮግራሙ እስከሚያልቅ ድረስ ከስር ስለሚጻፍ አደራ እንላለን። ተጨማሪ ደግሞ እናንተ እሱን እንትን ካላችሁ ትንሽ ብትሆንም እችን ደግሞ ለበዓል መዋያ እንድትሆንሽ እችን ደግሞ እንትን በያት፣ እቺ የበዓል ሙያ ናት። ስለዚህ እንግዲህ እየመጣን እንጠይቅሻለን። ያለሽበትንም ሁኔታ ለተመልካቾቻችን በየጊዜው እየመጣን እናቀርባለን ማለት ነው። በመጨረሻ የተሰማሽን ስሜትና እንኳን አደረሳችሁ በይልን።
እሺ፣ መጀመሪያ የድንግል ልጅ ክብሩ ስፍት ይበል፣ እግዚአብሔር ይመስገን።
አሜን።
በጣም ብዙ አመት ነው የተሰቃየሁት። አሁን በ50 አመቴ ልጆቼን አግኝቼ መጀመሪያ ዲባዬ በጣም አመሰግናለሁ። ኦንላይን ወጥቼ ሳለቅስ ተይ ማሚዬ ብላ ኦንላይን የወጣሁን ማለቅሰው በኦንላይን ነው ያገኙኝ። መጀመሪያ ሶሊያና፣ ከዛ ደግሞ ብሩኬ፣ ከዛ ደግሞ ብርቱ ልጄ ቢንዬ፣ ሁሉም እነሱ ናቸው ያሰባሰቡልኝ እና ሰው ሆኜ ለዚህ በቅቼ በሬን ዘግቼ 6 አመት ነው ያለቀስኩት። አሁን ደግሞ 2 አመት ነው ያለቀስኩት ያለ ምንም ነገር። ክብሩ ስፍት ይበል። ለመቆም ያው ፈተናዬ ነው፣ ፈተናዬን አለፍኩት። ልጆች ሰጠኝ። በመሀል ማህፀኔ ሰው አግኝቼ ጭራሽ እናንተ እኔ አስቤው አላውቅም። እመቤቴ ምስክሬ አንድ ቀን አስቤው አላውቅም። እና እመብርሃን እንዳከበረችልኝ ክበሩልኝ። የውጭ ቲክቶከሮች በሞላ እነ ናርዲ፣ እነ ዳኒ፣ እነ መማር፣ ሁሉም እነ ቴስ፣ ሁሉም በቃ እመቤቴ ዘራችሁ ይባረክ፣ ዘርታችሁ እጨዱ፣ እግዚአብሔር መልካም ነገር ይስጥልኝ። ይሄን ነው የምለውና ከዚህ በላይ የረሳሁት ሰው ካለ ይቅርታ። ሁላችሁም የኢትዮጵያ ሕዝብ በጣም አመሰግናለሁኝ። ዛሬ ለዚህም በቅቻለሁ። የነገን ደግሞ እግዚአብሔር ያውቃል። ቢኒዬ ትልቅ ሆንልኝ፣ ለባውን ትልቅ ሰው ሆንልኝ።
አሜን። አሜን።
አሁንም እንዳትተወኝ ማንም
አሜን።
እስከ መጨረሻው እንዴት እያደራን ወይ
እንድታዝኝ አይደለም።
ደስ እንዲልሽ ነው እኛ የመጣ ነው።
የደስታ ቀን። እናንተንም በዚሁ አጋጣሚ እግዚአብሔር ያክብርልን። አባይ ቲቪ የመጀመሪያው ነው። Even የእውነት ለመናገር ማንም አርቲስት አጠገቧ የነበር አልነበረም ከሶሊያና ውጭ እና ትልቁንም ድርሻ ትወስዳላችሁ። እግዚአብሔር ያክብርልን ሁላችሁ።
ችግር የለም። እሺ፣ ጥልዬ የምትለው ካለ አንዳንድ ነገር በሉና እዛም ስቱዲዮም ብዙ ተመልካቾች ስቱዲዮ ውስጥ እየጠበቁን ስለሆነ ቀጥታ ወደዛ እንሄዳለን። አንዳንድ መልእክት በሉና ወደ ስቱዲዮ እንሂድ።
ጋር ረጅም ጊዜ ነው ማውቃት። እኔ ብሔራዊ ቲያትር ሰራ ነበር። ግን ጥሩ ነሽ እኮ እናቴ። እኔ አሁን ስመጣ በዚህ ሁኔታ አልነበረም አገኝሻለሁ ያልኩት። ጥሩ ነሽ እናቴ እና ለኢትዮጵያ ሕዝብ የተለመደ ነው ሁልጊዜ። አሁን እኛ ልክ ከሰዓት በኋላ እነሱ ይጨርሱታል። ይህን ደግሞ እምነታችን ነው። 20 30 ዓመት አብረን የኖርንን ህዝባችንን እናውቀዋለን። ደግ ነው፣ የዋህ ነው፣ ቅን ነው። ይህን ለማድረግ ብዙ አንጠይቃችሁም። ያውቁታል፣ ያረጉታል። እንደሚያደርጉት እርግጠኛ ነኝ። ለማመስገን እነሱን ድጋሚ ተሰብስበን እንመጣለን። መልካም በዓል ግን እንዲሆንልሽ ነው የምንመኘው። እንደዚህ ስንሆን በየቤታችሁ ያላችሁ አመት በዓል ነው፣ ጨፍሩ። እኛ ረጅም ጊዜ ናፍቆትም ስላለ ነው። ጨፍሩ፣ ተዝናኑ፣ ተጫወቱ። ሁላችሁም በዓሉን ልንረብሻችሁ አንፈልግም። ጽግዬም ይኸው እንደምታዩት ናት። እግዚአብሔር ያክብርልን ለሆነው ነገር። ሲያልቅ ደግሞ መተን እናመሰግናለን።
እንኳን አደረሰን።
አብሮ አደረሰን፣ እንኳን አደረሰን፣ አብሮ አደረሰን፣ እንኳን አደረሰን፣ አብሮ አደረሰን፣ እንኳን አደረሰን፣ አብሮ አደረሰን፣ እንኳን
ፍልፍሉ።
እግዚአብሔር ይማርሽ።
ዶሮዋ ራሱ ሸሸች እኮ።
አይ እየጨፈረች ነው፣ እየጨፈረች ነው። ደህና ነው።
ደህና ነው እኮ
በቃ እሰይ፣ እግዚአብሔር ይማርሽ።
አመሰግናለሁ።
የምናካሂደው ጨዋታ ዋሸው እንዴ ነው።
መልካም በዓል ይሁን።
አብሮ አደረሰን።
ሰላም ለሁላችን።
አብሮ አደረሰን።
ሰላም ያደርግልን።
አብሮ አደረሰን።
ኢትዮጵያ ሀገራችን።
አብሮ አደረሰን።
ወገኖቻችንን እንወዳችኋለን።
አብሮ አደረሰን። አብሮ አደረሰን።
ስንጠራ ቶሎ ፈጥነው ይደርሳሉ።
አብሮ አደረሰን። አብሮ አደረሰን።
እንኳን አደረሰን።
የዶሮ ሌባ
አንተ
ይዞ ሊሄድ እኮ ነው። የዶሮ ሌባ።
ትቷል ትቷል ትቷል።
መልካም በዓል ይሁንልን።
እግዚአብሔር ያክብርልን።
እንኳን አደረሳችሁ። እንደዚህ ዶሮ ዶሮ እየሸተትኩኝ ፕሮግራም አልገባም።
አመት በዓል እኮ ነው።
ስሙ፣ ቅድም እዛ ተንደባልዬ እንደገና ይህንን ልብሴን አይታችኋል አይደል? እንደዚህ ሆኜ ዝም ብዬ ልገባ ስቱዲዮ
እንቁላሌ።
እንቁላል እንቁላል።
ስለዚህ ምን እናደርጋለን መሰላችሁ? ስቱዲዮ ሰዎች እየጠበቁ ነው። እነሱ ትንሽ እዛ ሻይ ቡና እያሉ አመት በዓል ነው የጠብቁን። እኛ ዳጊስፓ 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 ዳጊስፓ።
የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል።
ዳጊስፓዎች እንደምን አላችሁ?
ሰላም ዋሸው እንዴዎች፣ እንኳን ወደ ዳጊ ስፓ በሰላም መጣችሁ። ስለመጣችሁ ደስ ብሎናል።
እኛም እናመሰግናለን። ትንሽ ዘመድ ጥየቃ ለበዓል ሄደን ስለነበረ ወደ ስራ ልንገባ ስለሆነ ትንሽ ደካክሞናልና የሆነ የሆነ ነገር እንድታደርጉ ነው እንግዲህ።
እሺ ደስ ይለናል። ያለንን አገልግሎት ላሳያችሁ። በመጀመሪያ ያለን አገልግሎት professional Moroccan bath ነው። የሞሮኮ bath ዋና አገልግሎቱ ከላያችን ላይ የሞተ ቆዳን ማንሳት ነው። ቀጥል relax ማድረግ፣ blood circulation ኣችንን ደግሞ ማዳበር ነው። ቆዳን ማለስለስንም ይጨምራል። ከሌላው ለየት የሚያደርገው የኛ ሞሮኮ bath ሁሉም scrub ኦቻችን ከተፈጥሯዊ ግብአቶች ነው የሚቀመሙት። ሞሮኮ bath ኣችን ላይ አራት አይነት scrub ኦች አሉን። Coffee፣ brown sugar፣ አዎ brown sugar፣ ቸኮሌት እና ጥቁር አዝሙድ አለን ማለት ነው።
Coffee፣
የ coffee ጥቅም ያነቃቃ relaxing ነው። ቆሻሻን በደንብ exfoliate ያደርጋል ከቆዳችን ላይ። የ brown sugar ጥቅም ደግሞ ወዛማ ለሆነ ቆዳ ነው። ቸኮሌት ደግሞ ደረቅ ለሆነ ቆዳ moisturize ያደርጋል ማለት ነው። ጥቁር አዝሙድ ደግሞ የጤና ጥቅም ነው። አብዛኛው ለጉንፋን፣ ለቁርጥማት እድሜያቸው ትንሽ ገፋ ላለ ሰዎች ነው የሚሆነው ማለት ነው። ሌላ አገልግሎታችን ጃኩዚ አለ፣ steam sauna አለ። በቀጣይ ሌላው ፓኬጃችን ደግሞ ማሳጅ አለን፣ professional massage አለ። ሶስት አይነት ማሳጅ አሉ፣ hot stone፣ deep tissue እና Swedish። አዎ ሌላ አገልግሎቶቻችን ደግሞ facial አለ፣ nail salon አለ፣ hair salon አለ፣ wax አለ። መግባት ትችላላችሁ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። አንቺ ኢትዮጵያ ናት።
ታየ ታየ
በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ
የጌታ ትንሣኤ በጌታ ትንሣኤ
40 ቀን 40 ማገዳ።
ጓደኞቼ ስሙኝ፣ በጣም ያሳዝናል። የሚያየን ሰው ሆኖ ቆንጆ ነህ ይለኛል።
ዛሬማ ባሰ።
ከፀጉር እስከ እግር ሳይኖረኝ ናሙና ዘዶ ያየ ይፋረደኝ ማርቂ ምኑ ነው ቁንጅና እስከ አናቴ መሃል ፀጉሬ ተመላልጦ ዕቃ ሆነ ውሃ እንዴት ተቀምጦ አይባልም እንጂ ከተባለ አፍንጫ ከኩባያ አንድ ነው ከጠላ መጠጫ።
ጀማ ሆነን በብዛት ፎርስ ሙሉ እስከ አናት እምንመጣው ሳታስበው ማታ ትጮኻለህ ፍልፍሉ ሲመጣ ጥጋብ ይዞ ቤክዬን ከነካ የሚያረግ ሰደቃ በረካ ጀማው ደግሞ ይወዳል ይሄን ሾ ያሰጣሃል እንደ ብቅል ጌሾ ምናምን ይባላል።
ፍልፍሉ በጣም ፉንጋ ነው። ፉንጋ ከንብ የባሰ ተረጋጋ። ያችን ሚስትም ያደለው ቀድሞ ስላልፈረደ ሲባል ማውቀው ደግሞ የወንድ ቆንጆ።
ያምርን የተሽቆረመመ ፍልፍሉ ነው የሚያባቢ ይመቻባቢ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ። ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። አንቺ ኢትዮጵያ ናት የለፈለሽ ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ
በጣም ቀላል ነው። ሾው አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ጸጋ ነው፣ አውደ ዓመት ጸጋ ነው።
እሰይ መጣለን በዓላችን ለዚህ ላበቃን አምላክ ይመስገን፣ አምላክ ይመስገን።
አውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት እሰይ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን፣ አምላክ ይመስገን።
አመት አመት ያድርሳችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
እሰይ መጣልን።
አውደ ዓመት።
አይ ማታ ስለሆነ የሚበላው።
ተቀመጥ ተቀመጥ ተቀመጥ።
እሺ
እሰይ መጣልን።
በዓል ነው፣ በዓል ነው፣ በዓል ነው።
እሰይ መጣልን።
እንኳን አደረሳችሁ።
ዛሬ ጠዋት ላይ እኛ ሰፈር አንድ ሴትዮ ጾም ሊፈቱ ማለት ነው፣ ሌሊት አልፈቱም ነበር እና ጠዋት ላይ ሊፈቱ ልክ ሊበሉ ሲሉ ደጅ ላይ ተጮኸ። ምንድን ነው ብሎ ሲወጡ እከሊት ሞባይሏን ተነጠቀች ተባሉ። አይ ብለው ገቡ። አሁንም ሊበሉ ሲሉ ተባለ። ምንድን ነው? እከሌ ሀብሉን ተነጠቀ። እንዴ ዛሬ የተፈታው ጾም ነው ሌባ ነው አሉ።
እንዴት ነው ፍልፍሉ? እንኳን አደረሰን። እንዴት ነው ፍልፍሉ?
እንኳን አደረሰን።
በጣም አምሮበታል።
እንኳን አደረሰን።
ከጎኑ ዜዶ አለ።
እንኳን አደረሰን።
እሱም አምሮበታል።
እንኳን አደረሰን።
እንደምን ነው ማርቆስ?
አብሮ አደረሰን።
ከደምሴ ጋራ እንደምን ነው ማርቆስ?
አብሮ አደረሰን። አብሮ አደረሰን።
ከደምሴ ጋራ በሉ ተሰብሰቡ፣ ኑ ፍቅር እንዝራ።
አብሮ አደረሰን። አብሮ አደረሰን። አብሮ አደረሰን።
እንኳን አደረሰን።
አብሮ አደረሰን።
እንኳን አደረሰን።
አብሮ አደረሰን።
አመት አመት አደረሰን።
ክቡራን ተመልካቾቻችን
አይ ሁሌ ፋሲካ ቢሆን
አደለ እንዴት ፈነጠስክ እኮ።
እኮ ቀንም ሌሊትም እንድንበላ ብዬ።
ለማንኛውም እንኳን ለትንሣኤ በዓል በሰላም አደረሳችሁ። ቅድም እኛ ወደዚህ ከመግባታችን በፊት ያው ግጥም ያቀረቡላችሁ ሜላት ብሩና ይቅርታ ሽመልስ ከቪክትሪ ፊልም ፕሮሞሽን ናቸው። እናመሰግናለን። አሁንም ከቪክትሪ ፊልም ፕሮሞሽን ባለፈው መጥቶ ነበረ ሚኪ። አሁን ደግሞ ከዳናይት ጋር እንኳን አደረሳችሁ ሊሉ መጥተዋል። በጭብጨባ እንቀበላቸዋለን።
እንኳን አደረሳችሁ።
እንኳን አደረሰን።
አረ እንኳን አደረሳችሁ።
እንኳን አደረሰን።
ምነው በዓልም አይደል እንዴ ቤቱን ጭር አደረጉት እኮ።
አባይ ቲቪ ናቸው ወጉን የማይረሱት።
እስቲ እስኪመጡ እና ታሪኩን ማውጋኝ።
እኔ መንገዶ ይነግርሻለሁ። አሁን ይኸው በቀደም ዕለት ከአውደ ዓመት ገበያ ደርሼ ስመለስ ምን ሁሉ ይበለኝ እንጃ ፕሮግራሙን ማሰስ እንዲያው ከፈትኩኝ ቀየርኩኝ፣ እንዲያው ድጋሜ ከፈትኩኝ ቀየርኩኝ፣ ደግሞ እንደገና።
እሺ። እሺ ኧረ እርሶ ሰውዬ አባይ ቲቪ ረሱ።
ነግርሽ አይደለ ተረጋጊ ካሱ።
እሺ ቀጥል።
ደግሞ እንደገና ከፈትኩኝ ቀየርኩኝ፣ አባይ ቲቪ ስከፍት ዋሸው እንዲያየሁኝ የሳቄ ምንጮችን በበዓላት ሰሞን ፍልፍሉ ምን አለ?
እሺ። እሺ።
እንደውም ሚስቴ እኮ ናት ዶሮውን ገዝቼ ወጥ አድርጊ ብላት ረደው አትልም ቢላ እያቀበለች እጁ ሲንቀጠቀጥ ዶሮ በረረች።
እሺ። ደግሞ ያኛው ወይኔስ በሞትኩት ያኛውን አታውቀውም?
ማን ነው?
ማርቆስ ነው የሚሉት።
ቁራሌው ደግሞ ምን አለ?
እንዴ እናሳ ናማ ናማ በእኛ ሰፈር ሲያልፍ ቁራሌው እያለ ለጨውም ለምኑም ይሆናል አልኩና ናስቲ ዕቃ ግዛ አልኩት። ጠራውና ምን ቢለኝ ጥሩ ነው ያሉት ሁሉ ዕቃ አንድ የማይረባ ነው። የዶሮ ድስት ከነወጡ ልግዛው አላ ላይ መሰለ እንዴ ቁራሌው።
ያኛው ደግሞ ማን ነው? አዲሱ ዜዶስ
ዜዶስ ዜዶስ
ስጋ ገዛው ብሎ ደረቱን ወጥሮ ሲሄድ ሲንፈላሰስ እኔ ጋሽ ዝናቡ ጥጋቡን አይቼ ውሻ ለቀኩበት ሰንሰለት ፈት።
እሺ ደግ አደረገው ደግ አደረገው። እሰይ። ያኛው ደግሞ ያኛው ያኛው ጥላሁን እልፍነህ፣ ጥላሁን እልፍነህ የፍልፍሉ ወዳጅ በበዓላት ሰሞን ይወዳል እኮ ጠጅ ቋ።
ማን ነው? የቱ?
ይኸውልህማ ይኸውልህ ዝም በል ጠጁን አስጣልኩና እንካ ጠጣ ብለው ምን ቢለኝ ጥሩ ነው እኔን የሚያረካኝ ሙዚቃ ብቻ ነው አላ ላይ መሰለ።
ደግሞ አጋፋሪያቸው መሀል የሚቀመጠው ደመሴ
ማ ደምሴ ደምሴ
በክተራ ሄደን በግ እንግዛ ብለው እኔ እፈራለሁኝ እርሶ ደርሶ ይምጡ ባይሆን እመጣለሁ ለእንጀራ ለወጡ አይለኝ።
እሺ። የሆነው ቢሆን የመጣው ይመጣ፣ በበዓላት ስሞን እነሱን አንጣ።
በይ እንዳያመልጡን ነይ ቶሎ እንውጣ።
በልሽ።
ሚኪያስ ዝናቡና ዳናዊት ሙላት ከቪክትሪ ፊልም ፕሮሞሽን እጅግ አድርገን እናመሰግናለን። እንግዲህ እንደዚህ ያሳመረን እንትኑ መድረኩን ያሸበረቀልን ድሪም ዲኮር ኤንድ ድሬስ ሬንታል ነው። መስቀል ፍላወር ራህመት ህንፃ ሁለተኛ ፎቅ ላይ ይገኛሉ። ስልካቸውንና ሌሎች አድራሻቸውን ከስር እንጽፋለን። ድሪም ዲኮር ኤንድ ድሬስ ሬንታልን እጅግ አድርገን እናመሰግናለን። እንግዶቻችንን እንጋብዝ። በቅድሚያ ፍልፍሉና ዜዶ እንግዳችሁን ጋብዙ።
ዝም ብሎ እንግዳ አይደለም፣ ገራሚ እንግዳ ነው።
አዎ።
ገርም ነው።
በጣም።
እናስገርማቸው።
በደንብ
ገረመኝ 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 ግራለኝ።
እሺ።
ያዝላል እንጂ እንግጥም ግጥም። መልከ መልካም ነው የደስ ደስ ያለው ጎልማሳ። ቆነጃጅት እሱን በእጃቸው ለማስገባት ይተጋሉ። እሱ ግን ወፍ የለም።
ይገረም ደጀኔ ስለመጣ እጅግ አድርገን እናመሰግናለን። እንግዶቻችሁን ጋብዙ።
ይገረም ደጀኔ ማለት
ይገረም ደጀኔ የእኛ ሙሽራ እናሳያችኋለን።
ከቆራ በላይ ጀግነን።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ።
በዚህ ጋር ትመጪና በዚህ ጋር ትመጪና ሲዳውቲና
በስም መመሳሰል ነው። እሺ።
ሸዊት ከበደ ስለመጣሽ እናመሰግናለን። ሸዊት ከበደ ማለት ሸዊት ከበደ ነው ማለት ነው። ስለዚህ እንኳን ደህና መጣሽልን። እንግዲህ ደስ የሚል የበዓል ቆይታ እንደምናደርግ እርግጠኛ ነኝ። ዜዶ አጎቴ ነበር እኮ አይደለ? በብዛት አጎቱ ነበሩ። አሁን ደግሞ አክስቱ እኮ መጡ።
ኧረ
አዎ መጡ። ስለ አክስት እስቲ እንደው።
አክስቴ ታሪኳ ብዙ ነው። ያ መኪና ስትነዳ የሆነችውን ነገር ያሏ ያው shape ዋ ምናምን ስለሚያምር ስለሚያደንቋት ያው በቁመናዋ ምክንያት ያደንቋታል። እና እሷ ደግሞ ያንን ታውቃለች እና በጣም ልታይ ልታይ ትላለች። እና አንድ ቀን እያወራች እንደዚህ ካፌ ውስጥ ነው፣ ሰው ጢም ብሏል። ከተቀመጥንበት table ብድግ አለችና ባለፈው ቦሌ ጋር መኪና ስነዳ አለች። እንዴ አክስቴ ምን ሆነሻል? ቁጭ በይ እንጂ መኪና ተቀምጠሽ አትነጂም እንዴ? ዝም በል እያቆምን ነው የምነዳው።
እንግዲህ እኛም እንደዚህ አምሮብናል።
በጣም።
በጣም።
ማን ያሳመረን?
ኧረ ዛሬማ በቃ
ደምሴ።
ለማንኛውም እንደዚህ ያሳመረን አዲስ ፈትሎች ናቸው ያሳመሩን።
አዲስ ህይወት፣ አዲስ ህይወት፣ አዲስ ፈትል፣
አዲስ ፈትል፣ አዲስ ህይወት።
ዲዛይነሯ
አዲስ ህይወት።
አዎ እንዴ ዲዛይነር አዲስ ህይወት ወርቁ ትባላለች ዲዛይነሯ። እስቲ እንጋብዛት አይደለ እንዴ? እስቲ በጭብጨባ ተቀበሉልን።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው።
ዲዛይነር አዲስ ህይወት ስለመጣሽ እጅግ አድርገን እናመሰግናለን። እስቲ መልእክት አስተላልፊልን። እንደዚህ ያሳምረሽናል። አንቺም ከነ ሞዴሎችሽ በጣም አምራችኋል አይደለ?
በጣም አምሮብናል። ልብሳችንም በእውነት ነው የምንልሽ በጣም ጥሩ አለ አይደለ?
ደምሴ ከዳጊስፓ ስንወጣ እንደዛ ዳጊስፓ እንደዛ አሳምሮን ከዳጊስፓ ስንወርድ ብዙ ሰዎች አለባበሳችንን እያዩ በጣም ሲያደንቁን ነበር እና እናመሰግናለን።
አዎ በይ።
እሺ።
ያው አዲስ ህይወት ነው ስሟ። ጥሩ አልብሳን ደግሞ አዲስ ፊት ስለሰጠች
እናመሰግናታለን።
እሺ ዜዶ።
ያው ልጅ ሚካኤል ቢያያት እንደዚህ ዘንጣና አዘንጣን እቴ በነጠላሽ በጠልፎ በጠልፎ እቅፍ አድርጌውና ይውሰደው እንቅልፉ።
ዜዶ እጅግ አድርጌ አመሰግናለሁ። አመሰግናለሁ ዜዶ።
በነጠላሽ በመሃሉ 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 እቅፍ አድርጌውና እያሉ ተን ይበሉ።
ዜዶ እንደገና አመሰግናለሁ። እሺ የእንኳን አደረሳችሁ መልእክት አስተላልፊልን።
እሺ አመሰግናለሁ ላቀባበላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ስሜ አዲስ ህይወት ነው፣ ቀድሞ ተናግረውታል። የምንሰራው እኛ የተለያዩ የባህል አልባሳቶች ናቸው።
ፈትል እንዲሁም ሙሉ በሙሉ hand made የሆኑ የሸማ ውጤቶችና የእጅ ጥልፎች ነው የምንሰራው። ቀለል ያሉ በጣም ቆንጆ ዋጋቸው ተመጣጣኝ የሆነ እንደ ልብሳቸው እንደምታዩት እንደ ውበቱ የማያስፈራ አይነት ዋጋ አለን። ብቅ በሉ። ቦታችን የስራ ቦታችን ኢንተርኮንቲኔንታል ጎን ሀያት ሞላላ አንደኛ ፎቅ ላይ ብቅ ብላችሁ ጎብኙን፣ እናዘንጣችኋለን እንደነሱ።
እኛም እናመሰግናለን፣ እናመሰግናለን። አዲስ ህይወት ወርቁን እጅግ አድርገን እናመሰግናለን፣ እናመሰግናለን። አዲስ ፈትል ካሳንቺስ ኢንተርኮንቲኔንታል ጎን አያት ሞል አንደኛ ፎቅ ላይ ነው የሚገኘው ማለት ነው። የስልክ ቁጥር አድራሻቸውን ከታች እንጽፈዋለን ማለት ነው። እናመሰግናለን፣ እናመሰግናለን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ።
እሺ፣ ያያችሁት አልባሳት እንግዲህ አዲስ ፈትልን አልባሳት ነው። እናመሰግናለን ፕሮግራማችንንም ስላደመቃችሁልን፣ እዚህ ተመልካች ሆናችሁ እንደዚህ በዓሉን እያደመቃችሁልን ያላችሁት ቪክትሪ ፊልም ፕሮሞሽን እናንተንም እጅግ አድርገን እናመሰግናለን። ቪክትሪ ፊልም ፕሮሞሽን በ modeling፣ በስነ ምግባር፣ በትወና፣ በድርሰት አጻጻፍ፣ የፊልምና የቲያትር ዝግጅት፣ የድምፅ አወጣጥ፣ ጠቅላላ የኪነ ጥበብ ስራዎችን ስልጠና ይሰጣል። ልክ ጠቅላላ የብረታ ብረት ስራዎች እንደሚባለው ጠቅላላ የኪነ ጥበብ ስራዎችን ነው የሚሰጡት። ቪክትሪ ፊልም ፕሮሞሽን አድራሻቸው ቁጥር 1 መካኒሳ ወረዳ 2 ወጣት ማዕከል፣ ቁጥር 2 22 ጎላጎል ባህታ ህንፃ ሶስተኛ ፎቅ ወይም ዳዊት ድሪምስ ያለበት ላይ ይገኛል ማለት ነው። የሚያመሰግኑት ደግሞ አንደኛ ዳዊት ድሪምስን አመስግኑልን ብለዋል። ዳዊት እኮ ነው ያልኩት፣ በረከት አላልኩም። እሺ። ሁለተኛ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 2 ባህልና ቱሪዝም ጽሕፈት ቤት ሰራተኞችን በሙሉ አመስግነዋል። እንኳን አደረሳችሁም ብለዋቸዋል። በተለይ ደግሞ ከንፋስ ስልክ ላፍቶ ክፍለ ከተማ ባህልና ቱሪዝም ቢሮ ቤተልሔም አበጎን በጣም እጅግ አድርገው አመስግነውሻል፣ አመስግነውሻል በድጋሚ ማለት ነው። ቪክትሪ ፊልም ፕሮሞሽን ስለመጣችሁ እጅግ አድርገን እናመሰግናለን፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ፕሮግራሙ ዋሸው እንዴ ነው። እኔ ደምሴ፣ ጥላሁን እልፍነ፣ ሸዊት፣ ማርቆስ፣ ፍልፍሉ ይገረምና ዜዶ አብረናችሁ እንቆያለን ማለት ነው። በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ያው እንኳን አደረሳችሁ። የስልኬን ጥሪ በበጌ አፍ ሰምቻለሁ። እንዴ አታዳምጡም?
አይ ነው ሰምተናል፣ ግን ምንድን ነው?
የኔ ስልክ አለኝ አይደል? ስልኬ አዳምጡኛ።
ስልክ አለ።
የስልክ አለኝ አይደል?
አዳመጥንህ።
የስልኬን የኔን ስልክ ጥሪ በገዟት በጌ አፍ ሰምቼዋለሁ።
ምን ብላ?
አደገመችው።
አዎ፣ ልክ ሲጠራ ለእኔ ሲደወልልኝ በጌም ጥሪ ጥሪ ትላለች።
በጓ
ፍየል ነው የገዛው።
በግ ነው የገዛው።
ግዴ ለእሪ የምትል በግ አላውቅም።
አንተ ፓሮት ነው አይደል የሚደግመው?
ምን በጓ ስልክህን ውጣው ነው።
እኔ ገዝቼ አመጧት ቤት።
ምን አይነት ስልክ ነው?
ትንሿ እቺ
ምን የምትባለው? ምን የምትባለው?
እኔ እንጃ የሆነ የህንድ ስም ነው ያላት። ትንሽ ሲም ካርዷ ከሲም ካርድ ከፍ ነው የምትል።
በነገራችን ላይ እንስሶች ሁሉ ሲፈዙ ለራሱ ስም ያወጣ እንስሳ በግ ነው። በግ ብሎ እና እንዳታምኑት ይሄ ነገር እንዴት ነው?
በጓ ደግሞ በጣም ክስት ያለች ነች። ከምር እንደው ላንቺ ልንገርሽ ክስት ያለች በግ ነውና ለበዓል እኔ ገዝቼ ያው ብር ትንሽ
ሰው እንዳቅሙ ነው። አምሳያውን ነው የሚገዛው። እሺ።
እኮ ያው
ማርክዬ እችን ትንሿን ስልክ ስትለኝ ምን ሁልጊዜ እኔ ስልኬን ይዋሱኛል።
ወይ።
እሺ።
የሚዋሱኝ ሰዎች አሉ ቋሚ።
ኧረ፣
ቋሚ ናቸው።
ስልክ የሚዋስ
ማታ ማታ
አይ ያው ማታ ማታ
Okay ይጌ
ይዋሱኛል፣
እሺ፣ እውይ እውይ እውይ
ደንበኛ አለ።
ደንበኞች አሉ።
ሌት ሆኜ ነው።
አዎ መቼም እንዲህ ሁሌ ሲዋሱ ምርር አለ አንድ ሰው። አንተ ምንድን ነው ሁሌ ደህና ስልክ ይዘህ እቺ ያልካትን ትንሿን ስልክ እሷን ገዛውና
አዎ ትንሿ ስልክ።
ያ የሆንከው እሺ
እሷን ይዤ ማታ ሲጠብቁኝ አፌ ውስጥ ጨምሬ ልክ ሳያቸው አፌ ውስጥ ክትት አድርጌ ተስቲኪ ነው ያዝኩ።
እሺ።
ፍልፍሉ አሉኝ። ደግሞ ዛሬ እያኘካት ልትሉኝ ነው ስል ውስጥ አልተደወለም እና እቺ በግ በልተው ውጣት ይሆን?
ስልኩን
አይ አይደለም፣ ስልኳ ትንሽ ነች።
የሆኑ አትበይ ወይ ጫት ወይ
እሺ
እውነት ስልኳ ትንሽ ነች። ከሲም ካርድ ትንሽ ከፍ የምትል ነች። እና እኔ በጓን ገዟት። በጓ በጣም ክስት ያለች ነች። እኔ አልዋሻችሁም፣ ክስት ያለች በግ ነች። ከዛ እዛ ከሳር ጋር አስቀምጨው
አብረው
አይ ሆዷ ውስጥ ነው የጠራው። በቃ
ተነጋገሩ
እሺ
በቃ አንተ ያልከው ነው።
ተነጋገሩ።
አንተ ያልከው ነው። አንተ አልዋጥከው፣ አፍ ውስጥ ነው የጠራው። እሷ ሆዷ ውስጥ ነው የጠራው አይደለ?
ሆዷ ውስጥ ጠራው።
ሆዷ ውስጥ
አዎ ማርቆስ ደግሞ ሰማኝ፣ ባለፈው እንደ አቅሙ እንደ ራሱ ነው በግ የሚገዛው።
እንዴ።
በግ ገዝቶ ዱቄት ላይ ለቋት ኮቴ የላትም። እንደ መንፈስ ነው ያለፈችው ተራምዳ።
ይጌ እውነት አንድ ቀን እንደዚህ ለማዘር በቃ እኔ ችስታ ነበርኩና ለማዘር በግ ገዛሁላት።
እሺ አሁን ምንድን ነው ወይ
ክስት ያለች በግ፣ ክስት ያለች በግ ይዤላት ሄጄ የእኛ ቤት በሩ ላይ ትንሽ ሳር አለች፣ እንደ ቧንቧ አጠገቡ ስላለ ሳር አለ። እግዚአብሔር በጓ ማለት ነው። እኔ ከሄድኩ በኋላ አንድ ልትነጭ ስትል ከብዷት አንድ ትገለበጣለች። አንድ ልትነጭ ስትል አንድ ፓክ አንድ ትገለበጣለች። ከዛ የኔ ማዘር አሽሟጣጭ ነች። እውነት ማርቆስ በቃችን አለች። ጥብስም ስለማትሆን ብረት ድስት ላይ አድርገን እንደ ሾርባ እንጠጣታለን።
እሺ እውነት ውሸት?
እ
እውነት ውሸት?
አይ ነው፣ ውሸት ነው፣ ውሸት ነው።
ግን ልትውጣ አትችልም።
ማርቆስ የሚገዛው
አይ ስልክ አትወጣም።
ልትውጥ ደግሞ እንዳትውጥ ትንሽ ነች ቀጭን ነች አለ ሞባይል ደግሞ እንዳትሆን አረጋት።
ወይ እንደዚህ እንደ ሕፃን ልጅ እንዲገቷት ይሆን?
እንግዲህ ምን አውቃለሁ።
አይ
የሰባ በግ ቢሆን ውሸት ነው ውሸት።
ውሸት ውሸትን። እስቲ በእንግዳችን እንሂድ። ይገረም
እውነትም ቢሆን ለመቀበል ከባድ ነው። ውሸት ነው።
እስቲ። አይ
እንጠርጥረው እንመንጥረው።
ጓደኛህን እያት እያት እያት፣ በእሷ መረዳት ትችላለህ።
ግድ እየመጡ
የእነሱን አመል በእሷ መረዳት።
እውነት ውሸት?
ውሸት
ፍልፍሉ
ውሸት
ይጌ
ውሸት
አይደለም ግን በጉ ውስጥ ብትቀር ስልኳ
ዜዶ
ኧረ ጦርም ተዋጥኛ ምን አገባን? ውሸት ነው።
ውሸት ነው።
አዎ።
ውሸት።
ማርቆስ የስልኬን ጥሪ በበጌ አፍ ውስጥ ሰምቻለሁ ያለውን ፍልፍሉ ይገረምና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ያው እውነት ብላችሁ ያው አስውጠን ነው የምንሞተው።
ውሸት ነው፣ ውሸት ነው።
እሰይ
ቆይ ማርቆስ ምን አነሳሳ? ምን አነሳሳ?
ይህን ውሸት ለመዋሸት
እሰይ ጓደኛ ከባለቤቴ ጋር እቤት ገብቼ አመሸውና ትንሽ ተነጫንጬ ያው አመሌ አስቸጋሪ ነው። ተነጫንጬ ሄድኩኝ ከቤት ምሽት ነው ወጣሁ።
እሺ።
ስልክ አልተደወለም። Hello አልኳት። ስልክህን ጥለን የወጣሁ ስትለኝ መጣሁ መጣሁ ብዬ
ወደ ቤት።
ይዞታል እኮ።
ስልክ ደውላ ስልክህን ጥለን የወጣሁ ተብለን
አዎ ይሄን አዎ
እንደዚህ እናመሰግናለን፣ እናመሰግናለን።
ይገባል።
1-0 ሆነዋል። 1-0። ዜዶ ታሪክ ንገረን።
እሺ፣ አትራፊው በተራፊው ሊገደል ነበረ። አትራፊው በተራፊው ሊገደል ነበረ።
ጠይቁት፣
ቋንቋ አትራፊ
አማርኛ ነው። ይኸውልሽ እዚህ ስንመጣ አማርኛዎችን እንጠቀማለን።
አትራፊው በተራፊው ሊገደል ነበር።
ያው በቃ ይኸውልሽ በእንደዚህ አይነት ድምፅ አስረዳን።
ጥሌ ጠይቀው፣
በገጀራ በገጀራ
እንግዲህ
በገጀራ
በገጀራ።
የት ነው ገጀራው?
አገር ውስጥ።
ሀገር ውስጥ የት
አይ ተው እሱን
ክፍለ ሀገር።
ቦታ አይቆይም።
ገጀራውን ተውት። አትራፊው በተራፊው
ጠይቁት።
ሸዊት እስቲ ጠይቂ።
እሺ አትረፍ
ቆይ ለሸዊት
እኔም ጠየኩት እኮ።
ነይ።
ተራፊው እኮ ነው ገጀራ የያዘው ተራፊው ነው። አየሽ፣ እሱ ጋር ነው ጥያቄ።
አይደለም ገጀራ ወይራ ተበሉ።
No no በረከት
አትራፊው በተራፊው ሊገደል ነበር።
ያ ተራፊው እኮ በረከት እንትን ይዟል፣ ገጀራ ይዟል።
ለምን ይህን ስም ትጠሩታላችሁ?
ዜዶ አትራፊው ነው የተትረፈረፈው።
አይ የተትረፈረፈ ነገር የለም። አትራፊው በተራፊው ሊገደል ነበረ።
አትራፊው በተራፊው ሊገደል ነበረ።
ምኑ መሰለ፣ ጸብ የለም አለ። ጸብ የለም አለ። ጸብ ከሌለ ሌላ ነገር አለ ማለት ነው።
እሺ።
በተራፊው ይዳንበት።
እሺ።
No፣ በተራፊውማ ሊገደል ነው እኮ አትራፊው በተራፊው
ተራፊው ሊገደል ነው።
እኮ ተራፊው እኮ ነው ገዳዩ ሊገለው የነበረው።
አዎ፣ አትራፊው።
ስለዚህ ጸብ አይደለም ማለት ነው።
አይ ስለዚህ መጨረሻው ምን አልክ?
ከሰልጆ ጋር ግንኙነት አለው።
እሺ አንቺስ?
እውነት እውነት።
አንቺስ?
እኔ እውነት ግን በጸቡ ከሄድን ነው ብዙ ጊዜ አንዳንድ ልገላግል ታዲያ በቃ
ጸብ አይደለም ተብሏል።
እውነት Okay እንደገና እሺ፣ እንደገና
ዝም ብለን እውነት እንበል እንጂ አልገባኝም። በጸብ ባይሆን በጸብ ቢሆን በቃ definitely እውነት ነው እንላለን።
እኔም እንደዛ መስሎኝ ነበር። ጸብ አይደለም ማለት
አለ ልጁ።
ስለዚህ በቃ ህዝብ አሁን በግምት በቃ እውነት ብለን
አጃና ጉልበት።
እሺ ከሁለቱ እኔ እለያለሁ በዓለም ስለሆነ አሁን ዜዶ የተናገረው እውነት ነው።
Okay እንደገና እናስተካክል።
ውሸት ልትል
ሸዊት ውሸት በሚለው ታገልኩ ነው። አንተን ጣልን። ውሸት
እንዴ?
ምን አልክ ጥላሁን?
ማንዴቴ ነው ውሸት።
ውሸት አልክ።
ኧረ እውነት ነው ሸዊት እውነት ነው ተባባሉ።
እውነት ብለሻል።
ታዲያ
አልገባሽማ፣ አልገባኝም።
በቃ እውነት
ሀሳቡ ካልሽ እውነት
ስለዚህ
እውነት ነው።
አይ አይደለም። ጥላሁን ምን አልክ ንገረኝ።
የእሷን ሀሳብ ነው።
አንተን ንገረኝ።
እውነት ነው።
እውነት
እውነት ሸዊት እውነት
እንዴ እኔ ሀሳብ ቀይሬያለሁ። እውነት ነው።
እውነት። እሺ ዜዶ አትራፊው በተራፊው ሊገደል ነበር ያለውን ጥላሁን፣ ሸዊትና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
እግዚአብሔር አለ ከኛ ጋር። አይዞሽ አይዞሽ።
በነገራችን ላይ የሰነፍ ተማሪ መልስ ነው።
አንዴ እሺ ንገረኝ።
አይደለም።
ሰነፍ ተማሪ ለምሳሌ ምርጫ ይኖረዋል አይደል? ABCD ጥያቄውን ይጠይቅና መልሱን አያውቀውም። ከዛ ምን ይላል? A ልበለው B ልበለው C ስትለው አንዳንዴ መልሱን
በአቦ ሰጡኝ።
አይደለም አይደለም። እኛ ግን ከምን angle ነበር የመለስነው?
ሳይገባችሁ
ቆይ አዳምጠና እንዴ አታውሩ እና እኛም የምናወራው
እንዴ ገብቶናል።
አውሩ።
ብዙ ጊዜ ጸብ ላይ ከሆነ እንደው ምሳሌ ማድረግ ካለብኝ ከሌለብኛል ለፍቅረኛ ላድርገው።
እኔ እና እሱ እኔ እና እሱ ስንደባደብ እሺ እሺ
እሱና ፍቅረኛ
አርግ ዓመት በዓል
ኧረ ተጣልተን አናውቅም። እሺ እኔና
ከፍቅረኛው ጋር ጸብ ላይ አንድ ብዙ ጊዜ ገጥሟችሁ ከሁለት ፍቅረኛሞች የተጣሉ ወንዱ ሴቷ ወይ ሲመታት ቢገኝ ምናምን ሌላ ገላጋይ ለምን ትመታታለህ ሴት አይደለ ምናምን አይደለች ብሎ መሀል ሲገባ አንተ ምንድን ነህ ብላ ብዙ ጊዜ
ትማታለች። አዎ
ይሄ ነገር ልንገርህ፣
ግን ይሄ ከምሳሌያችን ውጪ ነው።
አዎ ውጪ ውጪ
ውጭ አይደለም አይደለም ውጭ አይደለም ውስጥ ነው
እኮ ነው። እሺ በለው።
ዋሹ እሺ
ግን እኔ የምለው የገረሜ ሀሳብ ትክክል ነው። የሰነፍ ተማሪ መልስ ነው ያለው ለመሰለሽ ሸውዬ፣ እኔ በስነ ስርዓት በስንፍና ውስጥ ጎልብቼ ያደግኩ ነው። በትምህርት ቤት ከምሬ ነው። ከእኔ ኋላ የሚቀመጠው እኔ 3 ከ20 ሳገኝ እሱ 17 ከ20 አግኝቷል። እንዴት እንደሆነ ታውቃለህ? ከእኔ ኮርጆ እኔ እውነት ስል
እሱ ሸጥ
አንተ 3 ከ20 እሱ 17።
እንዳማረብን በዓመቱ
ሁሌ በቃ እንደዚህ ሴቶችን ስንቀርብ ማንም እኔ እያለሁ ፖ ምናምን እንዲህ እያልኩኝ ፍልፍሉ አለች። ገና ትዳር ምንም አልያዝኩም። ልጅቷ አቤት ጠቀሰኛለች። ምን What እኔ እያለሁ አንቺን?
ጠቀሰኝ?
አዎ አለች። የታል? እንዲህ ዞር ነው ያልኩት። ከግርግዳ ወዴት? ለካ ሰውየው ነው እንደ ግርግዳ የቆመው። የቱ ነው ስላት ይሄ እሱ አልኳት። አዎ ሄድኩኝና ተመልሼ መጣሁ። ምንድን ነው ስትለኝ እኔንም ጠቀሰኝ።
እናመሰግናለን። አንተ ከዛ ከተመልካች ማለት እኔንም ጠቀሰኝ። ዜዶ
አትራፊው በተራፊው ሊገደል ነበረ ነው እንትኑ።
ጥልቅ ዋናተኛ ነው ሰውየው። ሰውየው ራሱን ሊያጠፋ ውሃ ውስጥ ሲገባ ይሄ ሰውዬ ሮጦ ሄዶ ያድነዋል። እና ይሄ ሰውዬ ስራው ነው ሰው ማዳን፣ ውሃ ውስጥ የገቡ አስከሬኖች ማውጣት ምናምን ስራው ነው።
Life saver ነው።
20 30 ደቂቃ ውሃ ውስጥ የመቆየት ልምድ ያለው ሰው ነው። ሹፌር ይባላል።
ሹፌር ሐዋሳ አውቀዋለሁ። ሹፌር።
እና በሆነ አጋጣሚ የሆነ ሰውዬ ያወጣውና 20 30 ብር ይከፈለዋል በድሮ ጊዜ ማለት ነው። እና ያኔ 20 30 ብር ብዙ ነው። እና ሰውየውን ካወጣው በኋላ ያን 30 ብር ይጠይቃቸዋል። ግዴታ ነው መክፈል ነበረባቸው።
ትክክል።
እና ሰዎቹ እዚህ ጋር ተኛ ምናምን መሽቶ ነበር አለ እና እዚህ ጋር አስተኙኝ አለ ቤታቸው። እና አስተኝተው ጓዳ ያወራሉ እሰማለሁ አለ። አሁን 30 ብር ከየት ይመጣል ምናምን ይላሉ። እና ምን እናድርግ እንግደለው፣ 30 ብር ከየት ይመጣል ይሄ ሰውዬ እዚሁ እናስተኛው ምናምን ሲባባሉ ሰምቶ ሌሊት ተነስቶ በር ከፍቶ አመለጣቸው።
ደምስ ይቅርታ፣ እንደ አጋጣሚ ሆኖ እኔ ሹፌርን interview አድርጌዋለሁ።
እኔም interview አድርጌው ነው የነገረኝ ራሱ ነው።
Bravo። ሐዋሳ ውስጥ በደንብ ማዳመጥ አለባችሁ። ሐዋሳ ውስጥ ማንም ሐይቅ ውስጥ በማንኛውም አጋጣሚ ብዙ ሰዎች እየሄዱ ይገባሉ እና ማንም ሰው የማያገኘውን አስክሬን ወይም የጠፋን ሰው ሹፌር ነው የሚያገኘው። እድሜው በጣም ረዥም ነው። የትም የገባ አስክሬን ይዞ ይወጣል እና ሹፌር የሚደነቅ ሰው ነውና አውቀዋለሁ።
እና
ለሹፌር ሹፌር ሹፌር
ሹፌር አንድ ቀን እንግዲህ እዚህ እንጋብዛለን። መተህ ታተርፈናለህ።
ሹፌር የምትሰማኝ ከሆነ ሰውን ከጥልቋ ውስጥ አወጣለህ፣ እኔን ከዚህ ኑሮ እንድታወጣ።
እሺ፣ በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የፍልፍሉ የይገረምንና የዜዶን እንግዳ ይሆናል። ተስፋዬ ስንሻውን ወደ መድረክ እንጋብዘዋለን። አሁን ማውራት አይቻልም። ፍልፍሉ ተስፋዬ ለአንተ ምንድን ነው?
ገስጥ። እሺ።
ገስጥ።
ይገረም ተስፋዬ ለአንተ ምንድን ነው?
ስግጥ።
ተዋናይ።
Okay፣ ተዋናይ።
ዜዶ?
ፀጉር አስተካካይ ነው።
ገስጥ።
አቤት።
ጠይቁ።
ምንድን ነው የሚገስጠው? ገስጥ።
ይገሰጥልሃል።
እንዴት እንዴት? የት ነው የሚገሰጥልኝ?
የሆነ ነገር ልትሆን ስትል ይገሰጣል እሱ።
ራሱ ቀድሞ።
አዎ።
ገስጥ ራሱ ትርጉሙ ራሱ ምንድን ነው?
ገስጥ ማለት ሰውን ጥፋት ሲያጠፋ ገሰጠው ይባላል።
ከልክል ነዋ።
ኧረ አይደለም፣ አይደለም።
ገሰጸ።
አደ እኔ ያልኩት ገሰጠ ነው።
ገሰጠ ነው።
ግስጥ ነው እሱ ያለው።
አዎ፣ ይገሰጥልሃል።
ግስጥ ነው ገሰጽ አይደል?
መከታ ምናምን ማለት ነው። የሆነ መከታ ምናምን።
አሁን ያልከው ቃል ምንም No, no, no፣ በረከት አሁን ያልከው ቃል
እዛ ቦታ ሆንሻ። እኔ ነግሬህ እኮ ነበር በፊት፣ አንተ ነህ ያስበላኸኝ።
አይደለም። አሁን ያልከው ቃል ይገሰጥልሃል ምናምን እዚህ ፊደል ነው የለቃቀምከው እንጂ ይገሰጣል የሚል
አዎ።
በረከትዬ።
የለም እኮ።
አለ።
እንግዲያው ካለ እኔም ይኸውልህ ይከመርልሃል ብልህ ትሰማኛለህ?
አይደለም፣ ይገሰጥልሃል።
መገሰጥ።
ሁሌ እኮ ከአማርኛ አስተማሪ ጋር የምትጣለው በዚህ
ግሳጼ ማለት እኔ የማውቀው ሰው ጥፋት
ግሳጼ አይደለም፣ መገሰጥ።
በረከትዬ።
መገሰጥ።
በረከትዬ ማንሽ ጥልዬ አልገዘጸውም እኮ ይሄ እኮ ግስጥ ነው ያለው።
ጥልዬ።
እኮ እንደሱ።
አዎ፣ ግስጥ ነው ያለው። ሄዶ የሚገሰጡ ሰዎች አሉ።
ተገሰጠ።
ወደሚቀጥለው ልሂድ። ይገረም ስንት ጊዜ ይሆነዋል በትወና?
የተወሰነ ጊዜ ነው የሆነው።
የተወሰነ ማለት
ምን ያህል?
አንድ 5 ዓመት።
ስንት ፊልም ሰርቷል?
No፣ እኔ የማውቀው father ጋር ነው ኮርስ ሲወስድ።
5 ዓመት።
Father ቤት 20 ዓመትም ትቀመጣለህ፣ አንዳንዴ 15 ዓመትም ትቀመጣለህ። በነገራችን ላይ እውቅና ውስጥም ገብተህ የቤቱ ሱስ ስለማይለቅህ የምትመላለህ። እኛ አሁን ለምሳሌ ረዥም ዘመናችን ግን አዳዲሶቹ ልጆች እየሄድን coach እናደርጋለን፣ አንዳንድ ልምዶች እናካፍላለን ምናምን። ቅዳሜ ቅዳሜ ደግሞ የመዝናኛ ፕሮግራም አለ። ትወና የሚሰሩትን ትወና፣ ሙዚቃ የሚሰሩትን ሙዚቃ።
እናመሰግናለን።
አብራራው።
ስማው ስሙ ማን ነው?
ተስፍሽ።
ተስፍሽማ።
የአባቱ ምን ያደርግልሃል?
ኧረ ጎበዝ ነህ፣ በጣም ነው ያብራራኸው። አንቺ የት ፀጉር ቤት ነው የምትታወቁት?
ቦሌ ሰላም ሲቲ ሞል።
እ?
ቦሌ ሰላም ሲቲ ሞል።
ምን ፀጉር ቤት?
ምን ፀጉር ቤት?
የፀጉር ቤቱን ስም አላውቀውም፣ ደንበኛዬ ነው።
ታገኘው
እሺ።
ደንበኛ አይደል እንዴ?
የሴት ፀጉር ቤት ነው ይሰራል ነው ያልኩህ አይደል?
የወንድ የእኔ ደንበኛ ነው።
ነው እንዴ? እሺ፣ በቃ እንወያይ እንወያይ እንወያይ።
ረዥም ጊዜ ደንበኝነት ነው?
ምን ትላላችሁ?
ትንሿ እኔ ጋር ትንሿ
የፍልፍሉ እኔ የፍልፍሉ እንግዳ ነው የሚመስለው።
ኧረ ግስጤ።
አዎ ያለችው ቋንቋውን አላውቀውም፣ እሱ ጋር ነው።
አይ ቋንቋማ ይታወቃል፣ ግን የሱ እንግዳ ነው የሚመስለው።
ግስጥ።
ማርቆስ ምን አልክ?
በረከት።
የማን እንግዳ ነው?
የግስጤ።
አዎ።
ስለዚህ ፍልፍሉ።
የፍልፍሉ ፍልፍሉ።
እሺ ተስፋዬ ትክክለኛ ግንኙነት ያለው ከገስጥ ጋር ወይም ደግሞ ከፍልፍሉ ጋር ነው ብለዋል።
ግስጤ።
ተስፍሽ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በራስህ ድምፅ ሙሉ ስምህን ተናገርና እንኳን አደረሳችሁ በል።
እሺ ስሜ ተስፋዬ ስንሻው እባላለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
እነሱ ትክክለኛ ግንኙነት ያለ ከፍልፍሉ ጋር ነው ብለዋል። አንተ ግን ከሶስቱ መካከል ትክክለኛ ግንኙነት ያለ ከማን ጋር ነው?
አዎ፣ ከፍልፍሉ ጋር ቢኖረኝ ደስ ይለኝ ነበር።
ውይ።
ከጉርሜም ጋር ቢኖረኝ ደስ ይለኝ ነበር።
እሺ።
ከይገረም ጋር ቢኖረኝ ደስ ይለኝ ነበር። ከዜዶ ጋር ቢኖረኝ ደስ ይለኝ ነበር።
ግን
ሶስቱም እኔ የማውቃቸው ያው ግን ለወደፊት የምተዋወቃቸው
የማን ጓደኛ ነህ?
የማን?
እሺ በጣም የሚገርም ከተስፍሽ ጋር በጣም የሚገርም አጋጣሚ ተገናኝተን ነው። የሚገርም ፕሮጀክት አለው በቅርቡ የሚካሄድ ማለት ነው። ስለሱ ማብራሪያ ያስጥልን።
እሺ ስሜን እንደገለጽኩላችሁ ተስፋዬ ስንሻው እባላለሁ። በ2008 ዓመተ ምህረት አንድ ማህበር የቅን ልቦች በጎ ስራ ድርጅት የሚል ማህበር መስርተን በበጎ ስራ ላይ ስንሰራ ቆይተን ነበር። More focus አድርገን ስንሰራ የነበረው ለ4 ዓመት አካባቢ በጎዳና ላይ የወደቁ ሕፃን ይዘው የሚለምኑ እናቶችን፣ በረንዳ ላይ የሚያድሩ፣ ድልድይ ስር የሚያድሩትን የምንችላትን ጎጆ እየሰራን ከጎዳና ስናነሳ ነበር። በ25 ዘርፍ ላይ እውቅና የሚሰጥበት፣ በዚህም ላይ በእውቀት አሁን ስልክ የያዘ ሁሉ የመረጃ ባለቤት፣ ስልክ የያዘ ሁሉ የብሔር ተቆርቋሪ የሆነ አንዱን በመስደብ በሺዎች የሚቆጠሩ ዓመታትን በመቻቻል የኖርንበትን እሴት እየሸረሸሩብን ስላለ ምሁራኖችን ወደፊት እያመጣን ህብረተሰቡም አውቋቸው በእውቀት የሚሰሩትን እንዲከተሏቸው ለማድረግ በ25 ዘርፍ ላይ በቴሌግራም ላይ ለቀነዋል። እስካሁን በ50 ሺህ የሚቆጠሩ ድምፅ ሰጥተዋል። እዛ ቴሌግራም ላይ ገብታችሁ ድምፅ እንድትሰጡ ለማለት ነው።
እናመሰግናለን። እጅግ አድርገን እናመሰግናለን። የሚሰጥበትን አድራሻ አንተ ተናገር፣ እኛ ከስር እንጽፈዋለን።
@bestsocialmediabot ነው የሚለው። Search አድርጋችሁ ስትገቡ 25ቱም ዘርፎች ይመጡላችኋል። በየ25ቱም ዘርፍ የምትሰጡት ለአንድ ሰው ብቻ ነው። አንዱን ከመረጣችሁ በኋላ እንደገና ይምረጡ የሚል ይመጣል። እንደገና መርጣችሁ ማህበራዊ ሚዲያውን አሁን ካለው ስጋት ላይ አውጥተን ለመልካም ነገር እንጠቀምበት ለማለት ነው።
በጣም ቀላል ነው።
በጣም ቆንጆ መልእክት ነው።
አዎ በጣም
ቆንጆ መልእክት ነው። እናመሰግናለን። እስካሁን ባለው ነጥብ የፍልፍሉ፣ የይገረምና የዜዶ ቡድን 2-1 እየመሩ 2-1 እየመሩ ነው።
ችግር የለውም።
ወደ ዋሻው እንዴ እናልፋለን። ሸዊት ታሪክ ንገሪኝ።
እሺ የኔ ታሪክ ደግሞ ለእናቴ የበዓል ስጦታ ሽንት ሰጥቻታለሁ። ሽንት።
ምን ነው? ምን ነው?
ምን ነው?
አይዞህ ይገረም፣ አትፈር።
ሽት ነው ሽንት ነው?
ውሸት ነው። ለምን ውሸት ነው እንዳልክ ታውቃለህ? ታሪኩን አታውቀውም። ፈልጋ አንብባ ነው ያወራችው።
ጠይቁ እንጂ መጀመሪያ ጠይቋት።
አይ ምን ይሄ ትንሽ ለመጠየቅ
መቼ ነው? ስንት ዓመት በፊት?
አንድ 15
13
16 ዓመት አካባቢ ይሆናል።
13።
Okay። ሸውዬ የስንት ዓመት ልጅ አለሽ?
ምን ነው?
አለሽ? እኔ 15 ዓመት ልጅ አለኝ።
አመሰግናለሁ።
ተነጋገሩ እየሰማ
አይደለም።
ምን ነው?
ለእናትሽ ነው የሰጠሽው?
ለእናቴ።
ቆይ ግን መጀመሪያ እኔ ያልገባኝ ነገር ሽንት የተለየ ጥቅም ካለው አስረዱኝ። የራስ ሽንት እንጂ ታዲያ የሰው ሽንት ምንድን ነው?
ብራቮ ይገርም።
የልጅ ሽንት የልጅ ሽንት መርዝ ነው፣ ያደርቃል።
ታዞላት ይሆን?
በቃ ይገረም ማለት ሰው
የልጅ ሽንት መርዝ ነው።
ይኸውልህ እኔ ግን እውነት ነው የምለው። ይኸውልህ አብረሃት ብዙ ኖረሃል።
እሺ።
ምናልባት እኔ እንደሚመስለኝ ለእናቷ የበዓል ስጦታ ነው ያልሽው አይደል?
እሺ።
የምንም ስጦታ ይሁን እኔ አላልኩም፣ የእንትን አላልኩም።
የበዓል ብለሽናል።
ስጦታ
ምን ያህል ነው የሰጠሻቸው?
ስንት ሌትር?
ወይ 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 ተው እኔ አላልኩም ሌትር፣ እሱ ነው ያለው።
ተው ፍልፍሉ ሌትር
ብትነግረኝ ነው።
እኔ በሌትር ነው
አንድ ሌትር
እንዴ ግዴታ በሌትር መለካትም የለብኝም።
የለም። አዎ፣ ልክ ነህ።
ምንም ማብራራት አይጠበቅብኝም።
አንድ ሌትር
ማመን ያለ ማመን የእናንተ ፋንታ።
በቃ ስማ፣ አንተ እስቲ ዝም በል።
አንድ ሌትር ለምን
ሁሉ ነገር ካልበዛ።
እናቴ የቤት እመቤት ናት።
ምናልባት ላብራቶሪ እስከሆኑ
የእሷን ለእናቷ።
እስቲ ማርቆስ ሌላ ነገር አትይዝም። ሽንት ሽንት ምናምን ላይ ይኸውልህ ዜድዬ
ቶሎ ቶሎ በሉ።
የዛሬ 16 ዓመት ነው ብለህ
የዛሬ 16 ዓመት ነው ሽንቱን ስጦታ የሰጠችው።
ልክ ነህ። ጎበዝ።
የልጇን እድሜ ስጠይቅ ስንት ዓመት ነው አለ?
13።
15 ዓመት። ይሄ ማለት የበዓል ዕለት እናቴን እንኳን ደስ አለሽ የሽንት ምርመራዬ እርጉዝ ሆነ።
እኔ ደግሞ ማለት ነው አልመጣጠናለኝ እንጂ ማለት ነው የበዓል ዕለት ስትሄድ ሽርቷ ፈሰሳት ልትል መስሎኛል እኮ።
አይደለም።
እርጉዝ አይደለችም።
አይደለም። ያኔ የሽንት ምርመራዋ እርግዝናዋን ስላወቀች የሽንቴን ምርመራ ውጤት ሰጧት ማለት ነው።
አዎ
እንዴ አይ ተው ፍልፍሉ ተው።
እውነት ብያለሁ።
ይገርም፣ አንተ ትችላለህ።
እኔ ውሸት
የራሱ ነው።
ዜዶ ውሸት። ከድንበሯ ተመልሰናል።
አሁን ልመጣልህ ነው።
እኔ ከ script አጠናኗ ውሸት እንደሆነ
አይደለም አይደለም እሱ
ሸዊት ለእናቴ የበዓል ስጦታ ሽንት ሰጥቻታለሁ ያለችውን ፍልፍሉ ይገረምና ዜዶ በአብላጫ ድምፅ ውሸት ነው ብለዋል። አሁን ሸዊት ያወራችው ነገር እውነት ነው ውሸት ነው?
ፍሌ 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 ፍልፍሉ ፍልፍሉ አ አ አ አ
ያዝ።
ኧረ ሽኑት።
ማርያምን የምሬን ነው።
እንዲያውም እኔ እሷ ከመናገሯ በፊት ደምስ እንትን ነው
አንተም
የኔ prediction ነው የማወራው ግምቴ። ልጅ ወልዳ ለእናቷ ስትሰጣት የልጅቷ የሽንት ምናምን እንደዚህ ነው የማስበው። እንዴት ውሸት እንዳላችሁ በጣም እሱ ደርሶበታል።
ግን አሁን
15 አለች።
16 አለች።
15 ዓመቱ
በቃ ዝም እንበል።
አንተም ያልከው ታሪክ ልክ አይደለም። ሸዊት አብራሪ።
ደምሴ እንዴ በሸዊት ሽንት ምን አገባው?
አይ ግምት ነው።
አንድ group ስለሆናችሁ
እውነት ለመሆን ግምት።
ሸዊት አስረጅን።
እኔ ላስረዳ።
አዎ አስረጅን።
ሸዊት
እናቴ ሽቶ ትወዳለች።
ብያል ነበር እንዴ? በእናትህ እኔ ነገር ሽቶ ገዝታ ተደፍቶባት ይሆናል።
እውነት?
በእናትህ።
እንዲህ ብላ ነበር?
እሺ መጀመሪያ አትልም ነበር።
እንስማ።
እሺ
አታውሪያት።
ደስ ይለኛል። ምንድነው መሰለህ ስጦታ ዝም ብዬ ለበዓል ከልጅነት ጀምሮ ዝም ብዬ አስለምጃት ነበር። የሆነ ከ high school በኋላ ያኔ ሳንቲምም ሳይኖር ጀምሮ ከአባቴም ከምንም እየወሰድኩ የተወሰነ ነገር እየጠቀለልኩ ቡና የሚሆን ስኳር አስለምጃታለሁ ለበዓል ለበዓል። ከዛ በኋላ ግን ካደግኩ በኋላ ገንዘብ ሲኖረኝ መርካቶ ከእህቴ ጋር ሄድኩኝ። አጋጥሟችሁ ከሆነ አሁን ሞባይል መንገድ ላይ ብናት ቸግሮኝ ነው ትገዙኛላችሁ ምናምን የሚሉት ልጆች እንዳሉ ያኔ ሽቶ ምናምን ይሸጡ ነበር መርካቶ መሀል ላይ ማለት ነው። ከዛ ያኔ የሱዳን ሽቶ ገለባ ይሄ ጮክ ያለ ሽቶ ነገሮች ብቻ እናቴ ትወድ ነበርና የጠየቀኝ ገንዘብና ያስኩት ገንዘብ በጣም ሩቅ ሆነ። በጣም አሸትቶኛል። በጣም የሚገርም ሽቶ ነበረ። ደስ አለኝ። ጮክ ያለ ሽቶ ነው ምናምን። ከዛ በገንዘብ ሳንስማማ ቀረን ማለት ነው። ከዛ ትተነው እየሄድን ነይ በቃ ምናምን አለኝ። በጣም አስቸጋሪ ልጅ ነሽ፣ በቃ አሳዝነሽኝ ነው ምናምን አለኝ። እና ያ ቅድም ያየሁት ካርቶን ነው ምናምን ቋጥሮ ሰጠኝ እና ወደ ቤቴ ይዤ ሄድኩኝ። ከዛ ለእናቴ ደስ ብሎ ነበር የሰጠኋት። ሲከፈት ግን ሽንት ነው።
የሚገርም ታሪክ፣ የሚገርም ታሪክ።
እሺ
ወይኔ ሾቤ ግን ምንድን ነው ያልከው? እግዚአብሔር የምሬን ነው።
ምን?
አዎ የሚሆን ነገር ውሸት አለ
አይደለም፣ ሌላ story በቃ በኋላ መጨረሻ ላይ ጠይቀኝ። ምንድን ነው ያልከው በይና ጠይቂኝ።
እኮ ለእኔ ተነገረኝ።
ከዚህ ጋር አይገናኝም፣ ከሀሳቡ ጋር ነው።
ለማንኛውም ሁለት እኩል ሆነዋል። ሁለት እኩል ሆነዋል። ይጌ ታሪክ ንገረን።
የገዛሁት በግ ሲሸጥ አይቻቃለሁ።
ምንድን ነው ያለው? እንደገና
ከፍለህበታል?
የገዛሁት በግ ሲሸጥ አይቻልም።
ከፍለህበት?
ከፍዬበት።
ሰርቀው ነው መልሰው
የገዛው
የገዛሁት በግ ሲሸጥ
ሰረቁ። መልስልኝ እንጂ መልስልኝ እንጂ።
በዚህኛው በዓል ነው አሁን በበዓል ለዚህ ለበዓሉ
የበዓል በግ ነው።
የበዓል
የዚህኛውን በዓል ነው ቆይቷል።
የዚህ አይደለም።
ስንት ዓመት ይሆናል?
After day የዛሬ 3 ዓመት።
After day ወይኔ ጉዳችን።
አንቺ እዚህ ቤት ውስጥ እኔ እንግሊዘኛ ጎበዝ እኮ ነኝ። ዝም በይ።
አንቀየርም። After day።
After day።
ከ3 ዓመት በኋላ።
ፍሌ ይጌ ይቅርታ ይጌ፣ የገዛኸው በግ
ሲሸጥ አይቻለሁ።
ሲሸጥ አይቻለሁ።
አዎ።
ሌባው ወስዶ ሲሸጥ ነው ያየው?
መድኃኒዓለም ተሰርቀ ነው።
ተሰርቄ ነው ማለት አይቻልም።
እና ስለዚህ በቃ ለቸገረው ሰው ወስደህ ሰጥተኸው
ተሰርቄ ነው ማለት አይቻልም።
አይደለ የቴክኒክ ብልሽት ይመስለኛል።
የቴክኒክ ብልሽት ቆንጆ አገላለጽ ነው።
እሱ ነው የሚመስለኝ።
የቴክኒክ ስህተት ነው።
አዎ።
እንደዛ ከሆነ ደግሞ የከፈልክበትን በግ እዛው ቆመህ ወይ የጠበቅ
ደግሞ በጉ ላተ ቦቃ ነው።
ገንዘቡን ተቀብለሃል
እንደገና ጥያቄውን አንዴ ትደግምልኛለህ?
ከፍያለሁ። ተቀብለሃል ነው ከፍያለሁ።
እኮ ገንዘቡን
የገዛሁት በግ ሲሸጥ አይቻልም።
እሺ ቆይ ቆይ፣ ይዘህ ወደ ቤት ከሄድክ በኋላ ነው ወይስ እዛው ገበያው ላይ ነው?
ወደ ቤት ይዤው አልሄድኩም።
በቃ እዛው ገበያ ነው።
እዛው ገበያ ላይ። እሺ ምልክት በምን አወቅ? በግ
በግ ያንተ በግ ነው።
ላተ ቦቃ
አይ አንተ ምንድን ነህ? 3 years
አይደለም ላተ ቦቃ አዎ።
3 years? ምን አይነት በግ ነው?
እኔ በግ የመግዛት ልምድም የለኝም ሲጀምር።
እሺ።
የአጋጣሚ ነው ቤት በጣም ተጭነውኝ የሄድኩትኝ። አንዴ ነው ገዝቼ የማውቀው፣ የተሳሳትኩትም አንዴ ነው።
ቆይ እንደዛ በግ የመግዛት ልምድ ከሌለ color ኡን እንዴት ለየኸው?
አዎ።
ያንተስ ደግሞ መሸጡ
ፍንጭት ነበረው።
ስሚ፣ ኧረ ቆይ ስሚኝ፣ 11,000 ብር ያወጣሁበትን በግ መልኩን አይደለም። ኧረ በእናትሽ ተይ እንዴ! በደንብ ነው የማውቀው።
በጣም ብሩ ነው የገዛው።
ይኸውልሽ ምን መሰልሽ፣ በደንብ አይቻለሁ በጉን ምናምን ነገር በደንብ አስተውዬ ነው የከፈልኩት ገንዘቤ።
እሺ።
ከዛ በኋላ ግን የተፈጠረው story መሀል ላይ cut አድርገነው ስንቆርጠው
እቤት ስትሄድ ሌላ በግ ተቀየረብህ። ውሸት ነው፣ በእናትህ ውሸት ነው።
አይደለም ሌላ በግ
በቃ ይሄ ውሸት ነው።
ተነጋገሩ ተነጋገሩ። ጥሌ
ጥሌ ምን ትላለህ?
እሺ ጥያቄ ጠይቅ።
ሸዊትዬ ጥያቄ ልጠይቅህ ነው።
እሺ በግ ላይ ነው ያለነው። እሺ እንዳትቀይሩ
ተውኩት።
ተውኩት።
ጥያቄውን
እሺ
ማርኬ ጥያቄውን
ጠይቅ እንጂ።
ተነጋገሩ ተነጋገሩ።
ምን መሰለህ፣ በጉ ራሱን የሸጠም መሰለኝ።
ራሱ
ሰው ነው ሰው ነው ሰው ነው ሰው ነው የሚሸጠው።
ሰው ነው የሸጠው።
ሰው ነው የሚሸጠው።
የሚመስለው ወይ ተስማሙ ነው እንዳይባል
እቤት ሲያደርሰው በጉ
ሸጧል።
ተሸጧል፣ ከፍሏል። እሱም የገዛውን በግ ነው። እኔ ምናልባት ወይ ትራንስፖርት መኪና ውስጥ ሲያስገቡለት ቀይሮት ነው።
እውነት እውነት።
ውሸት።
እንዴት እንዴት?
እንዴት?
እስቲ ሸዊት አምጪ።
ቆይ ጥሌ እንዴት ነው?
አይኑ እያየ እንዴት ይሸጣል? በምን ምክንያት?
እኔ ደግሞ ልክ ነው ተሰርቆ ሌላ ቦታ ሲሸጥ ያየዋል። የኔ በግ ነው ሊለው ይችላል ያኛው ሰው።
እቤት እኮ አልሄደማ፣ ተሰርቆ
በግ እኮ ደረሰኝ የለውም ማሚ፣ ደረሰኝ የለውም።
እውነት ውሸት? ጥላሁን
ውሸት።
እኔ አይ አንተ የራስህን በል ችግር የለውም።
እውነት።
እውነት። ሸዊት ውሸት።
እኔ ውሸት ነው።
ማርቆስ
ያሳስባል።
የቅድሟ በግ ትዝ ብላ ነው።
ምናልባት አፉ ላይ እኮ 11,000 ብር ገዛሁት ምናምን ሁሉ ብሏል እና ዋጋ ሁሉ ያወጣለት ጉዳይ ስለሆነ ነው። እውነት።
የሀገር
ማርቆስ ንገረን።
ተሰርቆ ተሰርቆ ቤት አልወሰድኩትም ብሏል።
ማርቆስ ንገረን።
መንገድ ላይ
እንዴ ትራንስፖርት እኮ ውስጥ ነው።
መንገድ ላይ እውነት እኮ
በቃ እውነት ብሏል። ስለዚህ እኔ ብቻ የተለየው ያለሁት። ስለዚህ
ማርቆስም እውነት አልክ።
እውነት።
ይገረም የገዛሁት በግ ሲሸጥ አይቼ አውቃለሁ ያለውን ጥሌ ባስረዳው መሰረት ጥላሁን፣ ሸዊትና ማርቆስ በአብላጫ ድምፅ እውነት ነው ብለዋል።
እኔ
አሁን ይገረም ያወራው ነገር እውነት ነው ውሸት ነው?
ቅርጫ መሰለኝ ሸዊ።
እንዴ የገዛሁት በግ እኮ ነው። የቅርጫ በግ አለው በግ ቅርጫ አለው እንዴ?
አሁን እኮ በቃ አለፈ።
እሺ በቃ
እንየው እንየው ነጥቡን እንየው።
እስቲ በጉ በሰላም ይግባ።
አስበላችሁኝ። ገዝቶ እንደማያውቅ ራሱ አውቃለሁ። እሱ በግ ገዝቶ ያውቃል።
ውሸት ነው። ይገረም ምን አነሳሳ?
ምን አነሳሳኝ መሰለ? ይህን story እኮ ታውቂዋለሽ። እንደዚህ ሚዲያ ላይ ስትቀርብ የበዓል ፕሮግራም ላይ ስልችት የሚለኝ ነገር ገጠመኝህን አውራ ነው። እና የሆነ ፕሮግራም ላይ እንደዚህ ተገኘሁኝና ሁሉንም ገጠመኝ ገጠመኝ አሉና እኔ ጋር ደረሱ። ገጠመኝ አውራ ሲሉኝ አይ ገጠመኝ የለኝም አልኩ። አይ ማውራት አለብህ አሉኝ። Okay እንዴት መሰላችሁ እንግዲህ አንድ ገጠመኝ ላውራችሁ። የበዓል ቀን ነው። እኔ በግ ገዝቼ አላውቅም እና በግ ገዝቼ አላውቅም። በግ ተራ ሄድኩኝ። እንደዚህ አየሁ። ቆንጆ በግ ነው የማውቀው ነው። ቆንጆ በግ አየሁኝ፣ ከፈልኩኝ። አዎ ከፈልኩኝ።
ከዛ በኋላ ልምዱ ስለሌለኝ በግ ገዝቼ ስለማላቅ መኪና ውስጥ ገባውና ጫኑልኝ አልኳቸው። ከፈትኩኝ ኮፈን መኪና ውስጥ ሆኜ እና መዘጋቱን አውቃለሁ። አስነስቼ ነድቼ ሄድኩኝ። እቤት ገባሁ፣ አቆምኩኝ መኪና አቆምኩኝና ልጆቹን በጉን አውርዱ ብያቸው ገባው ቤት። ከዛ መጡና በጉ የለም አሉኝ። ትቀልዳላችሁ እንዴ ምናምን ብዬ ሄጄ ሳይ እውነትም በጉ የለም። አስነስቼ እየነዳሁኝ ስሄድ የጫነልኝ ልጅ ወደዛ ወደ ዳር አድርጎ እየተደራደረ already ገንዘብ ሊቀበል እየተደራደረ ደረስኩኝ እና ተጫዋጩኸን የገዛውበትም ሰውዬ ስለነበር ተጫዋጩኸን በጌን ተቀብዬ ከልጁ ጭኜ ወደ ቤት ሄድኩኝ አሉ። በጣም ሳቁ። በሚገርም ገጠመኝ ነው አሉ። ስታስጨንቁኝ የፈጠርኩት ነው አልኳቸው።
ችግር የለውም፣ ችግር የለውም።
አመንኩት።
ለማንኛውም 3-2 ሆነዋል። 3-2 ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን ደግሞ የምንጋብዘው የጥላሁን የሸዊትንና የማርቆስን እንግዳ ይሆናል። መቅደስ ፋሲካን ወደ መድረክ እንጋብዛታለን። መቅደስ ፋሲካን።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በጣም ቀላል ነው።
ማርቆስ፣ ሸዊት ለአንተ ምንድን ናት?
ጓደኛዬ።
እሺ መቅደስ ለአንተ ምንድን ናት?
እኔ ሰፈር የእንትን ሳር ትሸጣለች። የሰንበት ሳር፣ የእሑድ እሑድ ሳር ነው የምትሸጠው።
የሰንበት ማለት ለቤተ ክርስቲያን።
ምን ሆንሽ?
ለቤተ ክርስቲያን ማለት ነው።
ኧረ በጣም ገራሚ ልጅ ነው።
ማን ምን አለ?
አይ ሳሩን ትንሽ ቀየርኩለት። ሳር ስትል
አንተ የዛኛው ቡድን ልጅ ነህ እንዴ?
እየተደማመጠ
ጠይቁ መጀመሪያ።
አታውቂኝም እንዴ? እንደዛ እኮ
እሺ ጥልዬ ምን ነች?
ጎረቤቴ።
ማነው ስሟ?
መቅደስ።
መቅደስ ማ?
መቅደስ አሽኔ።
አሽኔ አሰልፈች አሽኔ። የት ነው ያገኘችሽ? የት ነው አግኝታ ያደነቀችሽ?
እኔ ያገኘኋት ዓለም ሲኒማ የሚስቶች የባሎች የሚል ቲያትር አለ። ከአንተ ጋር አብሬ የምሰራው ቲያትር እና እዛ አይታ ከወጣች በኋላ ማታ ጠብቃኝ የተዋወቀችኝ። አሁን በቅርብ ጊዜ ነው።
ምን ጋበዘች?
ቲያትር ግን ስንጨርስ አብረን ነው የምንወጣው፣ ተለያይተን።
አይ እናውቃለን፣ በጣም ብዙ ጊዜ አዎ።
Backstage። ቲያትር ስንጨርስ አብረን
No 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 አይደለም፣ ተለያይተን እናውቃለን። በፊት ለፊት በር የምወጣበት አጋጣሚ አለ። በዛ
አበላሽተው።
እሺ እሺ።
ማርክዬ።
አቤት።
ቄጤማዬ።
ሳር አቤት።
ወይ
ሶስቱም አያውቋት። ሶስቱም ማርቆስ ገና ታሪክ እየፈለገ ነበር።
እንዴ?
አይሸም ራሱ
ጥልዬ ጭራሽ
ቅር ያለው ጎረቤት።
ሸውዬ።
አይቶ
ሸዊቶ።
ምን አላችሁ?
ማን እንደማያውቃት ማን እንደሚያውቃት ባናውቅም አያውቋትም።
ሶስቱም አያውቋትም።
እንስማማ።
ዜዶስ?
ሶስቱም አያውቋትም።
ፍልፍሉ?
እኔ ኧረ እምቡሽ ገለባ
አንተ ግን እንዴ እሺ ስማን እንጂ ቅድምም ብቻ አንተ ገነጠል
አስበላችሁት እንጂ ቅድም አስበላችሁት።
አስበላን እንዴ?
እና
እሺ ስለዚህ በአቋም
በእነሱ
አናውቃት አያውቋት።
ብራቮ።
አያውቋት።
አያውቋትም።
አናውቃትም።
ሶስቱም
ሶስታችን
እነሱም አያውቋት።
እኔ አውቅሻለሁ። እኔ በኋላ አዋራሻለሁ። እኔ አውቅሻለሁ።
መቅደስን ሶስቱም አያውቋትም ብለዋል።
ምን
ብለዋል፣ ገና ነው ብለዋል።
እሺ እኔ ማርቆስ ብዬ ነበር።
ማብራሪያ ነው እየሰጠ ያለው።
መቅደስ ጮክ ብለሽ ሙሉ ስምሽንና እንኳን አደረሳችሁ በይ።
መቅደስ ፋሲካ እባላለሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ እላለሁ።
እንኳን አብሮ
ያው
ትክክለኛ ግንኙነት ያለሽ ከሶስቱ መካከል ከማን ጋር ነው?
ጥሌን አላውቀውም። የሸዊት የምርም አድናቂ ነኝ፣ ግን አላውቃትም። አድንቃት አላውቅም።
ከማርቆስ ጋርም አልተዋወቅም። ከደምስ ጋር።
ጨፈጨፈን እኮ በእናታችሁ። ጨፈጨፈን። ኧረ ደምስ፣ ኧረ ደምስ ተጫወትክብን። ግን ለእኛ ነጥብ ስላሰጠን በጣም እናመሰግናለን።
ምንድን ነው ነጥብማ?
ቅድምም እንደዚሁ ደምሴ ይዞት የመጣውን እንግዲህ ምን
እኮ አሁን እኮ ነጥብ ያገኘ ነው እኛ እኮ ነን።
ከየት አምጥታችሁ?
እንዴ በአብላጫ ድምፅ ምን ሆነ?
ሶስታችሁንም አታውቃችሁም ብለው
አይደለም። አረ ሁለት ነጥብ አይሰጥም።
እንዴ እንዴት ነው ነጥብ የማይሰጠው?
ማርቆስ እኮ አውቀዋለሁ ብላለች።
እስቲ እሺ፣ የመሀል ዳኛው እሱም
አይ አይደለም እንዴ።
መቅደስ ፋሲካ የቪክትሪ ፊልም ፕሮሞሽን ባልደረባ ናት። በቀደም ወደዚህ ለመጋበዝ ሄደን ነበርና ቪክትሪዎች ጋር መካኒሳ ወረዳ 2 አዳራሽ እና በጣም በሚገርም ሁኔታ vocal ስታሰራ ሰማናት ድምጿ እና ወደ ድሮ ትዝታችን ድሮ ክበብ ትምህርት ቤት እያለን የድምፅ vocal ትዝ አለን።
ትምህርት ቤት እያለን
ከዛ ለምን አንጋብዛትም ተባለንና እኔና ማርቆስ ተጋፋን። በእኔ አድርጌ እንድትመጣ አደረኳት። የቪክትሪ ፊልም ፕሮሞሽን ባልደረባ ናት። ድምጿን እንስማው አይደል? እንስማው።
የዳዊት ጽጌን የኔ የሚለው ነው የምጫወተው። እኔ ምን እልሻለሁ ቃልም የለኝ፣ ባንቺ ሞልታ ይቻለሁ የጎደለኝ ሐዘኔ ያንን ዘመን ረስቼ በፍቅር ስቄ ታየው ፈክቼ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ የንጋት ጸሎቴን ያልኩትን አዳምጦ ያልኩትን አዳምጦ ሀሳቤን አስረሳኝ ያሰበልኝ በልጦ ያሰበልኝ በልጦ ሰላሜን ለበዛው ሊያስውበው ዘመኔ ሊያስውበው ዘመኔ ቸረው ለኝ ጀመር ሰቱን ቀኙን ጎኔን ሰቱን ቀኙን ጎኔን ከላይ ካንድዬ ባልታደልህ ምን ሆን ነበረ የኔ ባይን የኔ የኔ ባይልህ እንዲያው የኔ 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 ባይልሽ ኧረ እንዲያው የኔ ኦሆ ገዳማ ገደም ዳማይ ኦሆ ገዳማ ገደም ዳማይ ኧረ እናንተ ሆይ ጠፍቷል ሸጋይ ኦሆ ገዳማ ገደም ዳማይ ኦሆ ገዳማ ገደም።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ
ምድረፈው ጋሪ ልትቀደጅ ነው ደግሞ።
ፍርፍሩ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
አሁን ነበረ መቅደስ ገደም ያማይ። እናመሰግናለን፣ እናመሰግናለን።
አይ ቅድም ልጅቷ ሙዚቃ ስታዘፍነን mood ውስጥ ከታኝ ነውና ያው አጎቴ አንዳንዴ በጭዌ በዘፈን ምናምን ይመቸዋልና በጣም ሚስቱን ይወዳታልና የኔ ጨረቃ የኔ ኮከብ ነው የሚላት እና አንድ ቀን ከሆነ ሰው ጋር ከሆነ ቦታ ስትወጣ አየኋት ማለት ነው።
አረ እሺ
እየበረርኩ ሄድኩና ጠራሁት።
ላጎት
አየሃት ያንተ ጨረቃ እቺ ናት ያንተ ኮከብ ስለው ኮከብነቷን ኮከብ ናት አለ እና ተወርዋሪ ኮከብ መሆኗን ዛሬ ነው ያወቅሁት። እና በጣም ተናደደና በቃ የፍቅራቸውን መጠን ምንድን ነው ትርጉሙ ታዲያ ብሎ በዘፈን ገባላት።
እሺ ምን ብሎ?
መጠኑ ስንት ነው ፍቅራችን?
ልጠይቅሽ ውዴ ያንቺን ቁመቱ ጥልቀቱና ርዝመቱ አረ ምን ያህል ነው ግምቱ? አሃሃ ሲላት okay ግምቱን አታውቀውም አለችው። አላውቀውም ደምሴ size ኤ ነው።
ገዳማ ገደማዬ ጥሌ ታሪክ ንገረን።
Okay እኔ ጥላሁን እልፍነህ ከ20 ዓመት በፊት በጣም የታወቅኩኝ የሴቶች ቦርሳ ዲዛይነር ነበርኩ።
የአዳሜ ጉድፈል ይሰፋላችሁ ይሰፋላችሁ።
በጣም
የታወቅኩኝ የሴቶች ቦርሳ ዲዛይነር ነበርኩ።
የት ነበር?
የዛ ቦርሳ አታውቁም፣ ቦርሳ አታውቁም። የዛን ጊዜ እናንተ የእንትን እቺ ትዝ ይላችኋል ድሮ የቆርኪ ተልጣ የሚሰራው ቦርሳ ትምህርት ቤት ሄድና እሱን ነው የምታውቁት።
20 ዓመት በፊት ከማን ጋር ነበር የምትሰራው?
ሰራተኞችም ነበሩኝ።
ወደ 20
አብረውኝ የሚሰሩ።
በምን ቆዳ ነው የምትሰራው?
በ leather፣ በከብት ቆዳ።
Leather በአማርኛ ነገር በከብት ቆዳ።
በከብት።
በከብት በአማርኛ።
ፊትህን እያየሁ አላወራም።
የት ነበር የምትሰራበት ቦታ?
እዚሁ ሰፈራችን ውስጥ ግቢ ውስጥ አለ። ግቢ ውስጥ እዛ ሰፈራችን ውስጥ በጣም የሚገርምህ ነገር
ዲዛይን አድርገህ ማን ነበር? አይግረመኝ።
ራሴ ነኝ የምሰፋው፣ ራሴ ነኝ ዲዛይን የማወጣው፣ ራሴ ነኝ ወስጄ የማስረክበው። እንደውም በወረፋ ነበር የምሸጠው።
እንዴ ራስህ ብቻህን ግር አልክ እኮ።
ተቀባዮች አሉኝ። አዎ።
አሁን እዚህ ውስጥ ያለነው 20 ዓመት ሞልቶናል ሲል ማርቆስ ገና 5 ዓመቴ ነው አለ።
አይደለም።
ሲል ቆይ ሲል እኔ 30 ዓመት አልፎኛል አለ አይደለ? አሁን ደግሞ 20 ዓመት አለ። ያ ማለት art ውስጥ እያወቅ ነው ማለት ነው። ቦርሳ ይሸጥ የነበረው።
አይደለም እሱ የሚሰፋውን ጫማ
20 ዓመት አይደለም 30 ዓመት በፊት ያስተካክል።
ምንድን ነው የምትሉት?
እሱን እኔ የዛሬ 20 ዓመት ቴሌቪዥን ላይ ነው ማየው። ስለዚህ ከ entertainment ውጪ ምንም አይሰራም።
ልትሰራ እኮ ትችላለህ፣ ግን እንዴት ሳናቅ ከጀርባ ደግሞ ይኸውልህ ሳናቅ ከጀርባ ሰራ እንዳንል ታዋቂ አለ። በጣም ታዋቂ ቦርሳ
ታዋቂ ቦርሳ ሰሪ።
አዎ እናንተ ወንዶች ስለሆናችሁ
ይሄ ከባድ ነው።
ተይ
እንዴት ሴቶች ናችሁ ቦርሳ
በእናቴ ሴት ነኝ።
ጥሌ በሰራልኝ ቀበቶ አራት ጊዜ ልታነቅ ብዬ አንድ ነገር አልሆንኩም።
አይደለም እኔ ቀበቶ አልሰራም።
Promotion ይላል። አሁን ቢሸጥ
እሺ እንነጋገር። እኔ
ይሄ ልጅ የዛ ቡድን የዚህ ቡድን ይለይልኝ መጀመሪያ። ይለይልኝ። የዛ ቡድን
ቀበቶ ግን አልሰራውም።
ዜድዬ ምን ይመስላል?
ውሸቱን ነው።
ይገረም ውሸት።
እኔም ውሸት ነው።
እኔ እውነት ነው ነው የምለው።
እሺ ስለዚህ በአብላጫ ድምፅ ጥላሁን እልፍነህ እኔ ጥላሁን ብሎ ነው የጀመረው። እሱ ጥላሁን ከ20 ዓመት በፊት በጣም የታወቀ የሴቶች ቦርሳ ዲዛይነር ነበርኩ የሚለውን ፍልፍሉ ይገረምና ዜዶ በአብላጫ ድምፅ ውሸት ነው ብለዋል።
ኧረ ወንድም አለው
አዎ ብለዋል እነሱ።
አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
እስቲ ፍረዱ
ማለት ነው።
እስቲ ዛሬ ይኸው ዲዛይነር አለች ሰፍተህ ታሳያለህ።
ፍረዱ። ፍረዱ። ፍረዱ።
አፍለ
ቆይ ግን ይሄ ችሎት አሁን ለምሳሌ ሲያብራራ debate ማድረግ ይችላል ነው? በቃ መቀበል
አይ በቃ ያብራራል።
አይ ሳይችለው ነው፣ ችሎታ አይደለም።
እሺ
ጥሌ ንገረን፣
አቤት።
ንገረን።
ምንድን ነው መሰላችሁ ከዚህ በፊት ሰፈሬ ውስጥ የማውቃቸው ሉሌና ክንፈ የሚባሉ ጓደኞቼ ስለ ሴቶች ቦርሳ ሲሰሩ አይ ነበረ። ከዛ የጓደኛዬ እዛ የጓደኛዬ እህት ደግሞ ሆስተስ ናት እና እኔ ስዕል ትንሽ ስለምሞካክር አቆራረጡ ምናምን በደንብ ማየት ጀመርኩ። የሴቶች ቦርሳ ነው የሚያስረክቡት መርካቶ እና በ order ነው። ከክፍለ ሀገር የሚመጡ ነጋዴዎች ይመጡና order ያደርጋሉ። እዛ ላይ ትንሽ አንድ ዓመት ያህል ከሰራው በኋላ ዲዛይን መቅደድ ጀመርኩ።
ዲዛይኖቹን እቀዳለሁ። ዳባን የሚባል አለ፣ በሱ ዲዛይን ይወጣል። ከዛ መሀል ተካፋች አለ። ሴቶች እቃ የሚያስቀምጡበት፣ ብር የሚያስቀምጡበት ሶስት አይነት ደረጃ አለው በገበር የሚሰራ። ከዛ leather ኡ በውስጡ 1 በ4 የምትባል ቀጭን ስፖንጅ አለች። በእሷ ውስጥ ይገባና ጠርዙ ይቀጠቀጣል በደንብ። ከዛ በኋላ ስፌት ይደረግና ይሰራል። በዛ ዲዛይን እየሆንኩ እየሆንኩ ስመጣ መርካቶ ተቀባዮች አገኘው። ከዛ እሱን እየሰራው እያለው ነው ወደ ኪነ ጥበቡ ተስቤ ሄድኩት እንጂ ጎበዝ ዲዛይነር ሆን ነበር። አሁን ደግሞ አቻሬን ጠይቀው ይነግራል።
አይ ያስኬዳል። ተስማማን እኮ አሁን አየህ ከኪነ ጥበቡ በፊት መሆኑ ገባኝ።
አዎ፣ በፊት።
ያስኬዳል።
ያሪፍ ነው። አዎ ጥሩ ነው።
በፊት።
እንትን አመት ግን ሸውደህናል።
አመት።
አዎ፣ እሱን ታውቁብኛላችሁ።
እኔ
ላይ አስተካከለ ዜድዬ
30።
አዎ፣ በኋላ እና ይቅርታ።
ሜትርና ቁጥር አያውቅም።
ሜትር
አላውቅም።
ሁሌ ነው የምንቸገር።
እኔ ራሱ ስማ ማርክዬ በየ እኔ ደስ ብሎኛል። ጥልዬ ሙሉ ነገሩን ሙሉ አቅሙን art ውስጥ እንዳለ ነው የማውቀው። ያኛው ሙያ ወደዛውም እንደሆነ አውቃለሁ። አሁን ከነገርከኝ ቅዱ ላይ ብቻ ነው መስማማት።
በቃ ታሳያለህ።
እሺ።
4-3 ሆነዋል። 4-3 ሆነዋል።
እሺ።
አንተ ምክንያት ነው።
ፍልፍሉ ታሪክ ንገረን።
እሺ።
ውይ የእሱ መጣ።
አይደለም።
አሁን ሸዊት ተጠንቀቂ።
ስሚው።
ወይ ለማሸነፍ ወይ እኩል ለእኩል
ተጠንቀቂ ወደፊት።
በቃ አሁን ተሸንፈናል።
አሁን እኮ ለምን በዚህ እቺ ናት እኮ ይኸው የፍልፍሉ አለ አንድ።
ለምን? ገና ነው።
ፍልፍሉ ታሪክ ንገረን።
ኧረ ሸዊትዬ።
ትከሻ ታነብ ነበር።
ጨረስን። አንደግም ማድመጥ ነው።
እሜ ትኬሻ ታነብ ነበር።
እንትን ናት ሳር። እሺ።
እማዬ ትከሻ ታነብ ነበር።
ትከሻ ታነብ ነበር።
በገጽ በገጽ ነው።
በዞን በዞን።
በገጽ በገጽ።
በረከትዬ ትከሻ ማንበብ ማለት ምንድን ነው?
መዳፍ ይነበብ የለ?
ኦ እንደዚህ እንደ መዳፍ።
አዎ፣ እሷ እዚህ ጋር ታነብ
እሳቸው ደግሞ ትከሻ
አይተው ይገባቸዋል።
እዚህ ጋር ታነብ ነበር።
በገጽ በገጽ ነው። በገጽ በገጽ።
የተወለድክበትንም ትነግረን ነበር።
በትከሻ የተወለድክበትን ይሄ ምንድን ነው?
በትከሻ ይሄ ይሄን እዚህ ጋር አዎ፣ ክንድ ማለት
ክንድ ነው ምን ይባላል?
የትከሻ ዘር ነው።
እሺ።
ዘር
አዎ፣ ክንድ የሚባለው ግን ይሄ ነው።
ይሄ ምን ይባላል?
አንድ ክንድ እጀታ።
ይሄ ምን ይባላል?
እጀታ።
ጡንቻ ነው። ያው ግን ትከሻ በሚለው
እያስከፈሉ ነው።
ለማንኛውም በፍልፍሉ እሳቤ ከዚህ በላይ ትከሻ።
እያስከፈሉ እሺ እማዬ እያስከፈሉ ነው።
ቆይ ቆይ ቆይ፣ እድሜ ብቻ ነው ወይስ ሁሉም ነገር ነው የምትናገረው?
እያስከፈለች አይደለም። እድሜውን ነው። እኔም ራሱ አሁን ተሞክሮ አለኝ።
እስቲ ለምሳሌ
ህልምስ ይፈታሉ?
ትከሻ እያይ
ህልም ይፈታሉ?
ህልም አትፈታም። ህልም ራሱ በህይወቷ አንድ ጊዜ ነው የፈታችው። እማዬ እኔ ነግሬያት ህልም ከጎረቤት ድንጋይ ሲወረወር በህልም ያየው ብዬ ከዘሯን ይዛ ሄዳ ተጣልታለች።
እንዴት? ለምን?
ለምን ስላት በህልም ድንጋይ በውን ቦምብ ሊወረውር ይችላል።
እሺ እድሜ ብቻ እድሜ ብቻ።
የተወለድሽበትን ይህን ትከሻ እያየች ትነግርሻለች። የንጉሱ ዘመን ነች።
ልጅ ሆነህ ነው ይህንን ታውቅ ነው የነበረው? እሷ ናት የነገረችህ?
አውቅ ነበር። እማዬ እያሳየችኝ።
የማን
ያ የለ እንዴ ሰው ሲገባ ሲወጣ ሲተነብዩ
የንጉሱ ዘመን ልጅ ነህ።
ሰዎች ይመጣሉ።
እኔ አሁን ራሱ ያንተን አይቼ እዚህ ጋር ያው ልብስ እዚህ ጋር መውለቅ ስለማይችል ነው እዚህ ጋር እያየች ትነግረኝ ነበር።
እማዬ የስንት ሰው ትከሻ አነበበች?
የብዙ ሰው ትከሻ ላይ በሚኖረው ጠባሳ በማየት ትናገራለች።
ለማየት እንደተመቻቸው
እንወሰን። ና ና ና ና ና ጥልዬ ና ና ና ና ጥልዬ ና ና ጥልዬ እንወሰን።
ጥሌ ትከሻን አታሳይ። በነገራችን ላይ ግን እንትና ኮሜዲያን ብርቄ
አየሁት በደንብ።
ብርቄ
ሞተር ነበራት፣ ስፖኪዮ የላትም። ትከሻዋ ነው የሚነግራት።
ከኋላ እየከበደ
አይ ትከሻ የከበደኝ
ቆይ ስንመካከር እሺ
ትከሻ የከበደኝ ምናምን በሚለው mood ከሆነ ይሄ እንትና ቀጥታ
አይ ታነብ ነበር።
ታነብ ነበር።
ታነብ።
ከሆነ ሊያውቁ ይችላሉ። ግን እድሜ እኮ ነው ያለው።
እሺ አንተስ ምን ትላለህ?
ስለዚህ ውሸት ነው እባክህ።
ለፋችሁ በረከት ውሸቱ ነው።
እንዴ በእጅሽ ለምን ትከሻ
ትከሻ ሲነበብ አይተናል።
እኔ ደግሞ እውነት ነው። ለምን በሉኝ። አሁን እዚህ ውስጥ ቅድም ይነበብ ስለ እድሜ ተናግሯል። ስለ እድሜ አውርቷል አይደል? ሁለት አይነት እድሜ አለ። ክትባት በጫማ ጥፊና ክትባት በዚህ። ስለዚህ የፍልፍሉ እማዬ አዎ ያዩሽና እዚህ ጋር ክትባት በጫማ ጥፊ ከሆነ እድሜው አንዴ ነው ይላል፣ በዚህ ከሆነ እንዲህ ይላል።
የሚገምቱት በእንትን
እውነት ነው።
ማሚዬ
በቃ እውነት ነው።
ዝም በይ አትበይ።
ግድ የለም።
ልክ ነው፣ ልክ ነው።
እቺ ናት ያለችን እድል፣ እቺ ናት ያለችን እድል።
ግድ የለም።
እንዴት ቆይ እንደማመጥ።
በልክ አታሳብቡ፣ ተነጋገሩ።
እንደማመጥ አንድ ጊዜ አዎ እንደማመጥ። ፍልፍሉ
አይ ይቅርታ፣ ዓመት በዓል ነው። በየቤታችሁ ያላችሁ እየተጫወታችሁ እየበላችሁ እየጠጣችሁ
ደርሰን እንመጣለን ከ2 ሰዓት በኋላ።
ይኸውልህ ሌላ የእድል ጉዳይ ገለመሌ ምናምን የስራ ጉዳይ የሚናገሩ ቢሆን እንደተባለው ውሸት እንላለን።
ውሸት ነው።
የእድሜ ከተባለ እውነት ነው። ክትባት አለ አይደል እዚህ ጋር?
እንዴ ታዲያ ድሮ እኮ እንደ ስንከተብ በተለይ የፍልፍሉ እድሜው ረዘም ስላለ ድሮ የምንከተበው እንደዚህ አይደለም።
ታነባለች እኮ።
እንዴት አስተኛና ጧ እውነት ነው።
እኮ አይታ ነው ትከሻ ታይታ እሱ ባለ እኔ ያስኬዳል። እኔ ሀሳብ እቀይራለሁ።
እውነት ነው።
እኔ እውነት ነው።
ምን አለ?
እውነት።
እኔ በጭራሽ።
ሸዊት?
እኔ ከእሱ ጋር ትሄጃለሁ።
እውነት።
እኔ ተነሽ ተነሽ ተነሽ፣ ግድ የለም ግድ የለም።
በቃ ግን ሸዊት በአንቺ ምክንያት ወደ እኔ ነኝ፣ ወደ እኔ ነኝ።
ግድ የለም።
ሸዊት ወደ እኔ ነኝ። እኔ እውነት ነው። እኔማ በተአምር ቢመጣ ያለው ነገር ውሸት ነው። እናንተ ናችሁ እውነት ያላችሁ።
አንዱን ውሸት።
ወይ ውሸት ውሸት ውሸት።
እውነት።
ያበጠ ይፈንዳ።
እንዴ እውነትን ይዞ መሞት ግድ የለም።
ባይዘው እኮ አንድ አይ የማን ነው የነገረ እንትን የእጅ መዳፍ አንባቢ ጋር ሄዶ አንዱ እንደዚህ ሰጠውና መቼ ነው የማገባው ሲለው ሰውየው ሳያየው መቼም አታገባም ማለት እጄን ሳታየው ሲለው ፊትህን አየሁት እኮ።
ለምን?
ለማንኛውም እማዬ ትከሻ ታነብ ነበር ያለውን ፍልፍሉ ማርቆስ ሸዊትና ጥላሁን በአብላጫ ድምፅ እውነት ነው ብለዋል።
ሸዊት የተሸነፍን በቃ አይደለም ምንም አይቀርብንም ግን
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
አይቀርብንም ግን ተሸነፍን።
የፈለገ ይሁን።
አሁን ካሸነፍን
የፈለገ ይሁን።
እንሸነፍ።
ውሸት ነው፣ ውሸት ነው።
ገዳማይ ገዳማይ።
በጣም ቀላል ነው።
ተመልካቾቻችን በዛሬ ውድድር የፍልፍሉ የይገረምና የዜዶ ቡድን 5-3 አሸንፈዋል። የዚህ ፕሮግራም ምርጥ እውነት ለበዓል እናት የሽቶ ስጦታ። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ኦሆ ገዳማ ገደም ዳማዬ ኦሆ ገዳማ ገደም ዳማዬ። ተመልካቾቻችን በመጨረሻ
ይቅርታ አድርግልኝ። በጣም ደስ የሚል ዓመት በዓል ነው።
በጣም በጣም እየተበላ እየተጠጣ
ደስ ይላል።
ደርሳበት ነበር።
እሺ እንደው እሱን
ከምሬ ነው።
እስቲ
እኔ ራሱ search የማደርገው ነገር ነበር።
Okay።
ይሄ በትከሻ እድሜ መለየት ከምሬ እኮ ነው።
እኮ
ማርክን በደንብ አውርቶ እዚህ ጋ ያለውን ጠባሳ አይታችኋል።
አዎ።
እናቶቻችን አባቶቻችን ላይ ትልልቅ ጠባሳ አለ።
አዎ የድሮ
የንጉሱ ሰዓት የነበሩ። ከዛ ደግሞ እዚህ ጋር ስንመጣ ወደኛ እድሜ አልናገርም።
እሺ።
በደርግ ሰዓት ደግሞ የነበረ አለ።
አነሰ።
በዘነዘና
አነስ ነው የምትለው።
አዎ ያ ብልጭልጩ እድሜ ያኛው ለዘብተኛ ነው። የአሁኑ ግን አይታይም።
ለማንኛውም በመጨረሻ ከቪክትሪ ፊልም ፕሮሞሽን አልሐምዱ ብሩ አንዲት ግጥም ያቀርብልናል።
እሺ።
እንቀበለው። አልሐምዱ ብሩ።
አልሐምዱ።
እሺ፣ ስሜ አልሐምዱ ብሩ ነኝ እና የመጣሁት በጣም ከምወደውና ፍቅር ከሆነው ከቪክትሪ ፊልም ፕሮሞሽን ነው። እና እንደሚታወቀው ባለፈው ያው የኢድ አልፈጥር በዓል ነበረ። ያው ጊዜው እንትን ያው እዚህ ጋር ባልገኝም ዛሬ ያለፈውን ነገር እንኳን አድርሷችሁ አለፈ። ያኔ ድሮ ድሮ ያኔ በዛ ዘመን ይሸተን ነበረ እንጀራ ሲጋገር ሲቀቀልም ጎመን መዓዛው ሲያውደን እስኪደርስ ተቻኩለን በትኩስ እንጀራ ሚጥሚጣ አድርገን እንበላ ነበረ በአንድ ላይ ሆነን። ደሞም የቡናው ሽታው ከቤት በላይ መብራት ያልነካካው በማገዶ ወዝ ላይ ተቆልቶ የሚያምር ከምጣዳችን ላይ ዘነዘናስ ሞልቶ መቆጫስ መች ጠፋ በእጆቻችን መዳፍ ደጅ ላይ ተወቅጦ ሳህን ላይ ሲደፋ ስንቱ ዝቅ ብሎ ያሸተው ነበረ ቡናው በወረፋ። ቡናው ተጨምሮ ሲደርስ ሲፈላ ሁሉም ተጠራርቶ ጎረቤቱ ሁላ ቁርስ አምባሻ ቀርቦ ይጠጣ ነበረ ደጋግሞ እየፈላ። ያኔ በዛ ዘመን ደግነት ነበረ በዘር በሃይማኖት በብሔር በጎሳ የሚከፋፍል ሰው አንድም አልነበረም። ሙስሊሙ በዱዓ ኦርቶዶክስ በጸሎት ሆኖ በአንድ ላይ ቁጭ ብሎ በአንድ ቤት ይለምኑ ነበር ማታና ቀን ከሌት። ሰዎችም ሲጣሉ ሽማግሌ ነበር አስታርቆ የሚያዝግ ከሰፈር ከመንደር። ያኔ የበዛ ዘመን ይህ ደግነት ነበር። አሁን ግን ጠፍቷል ቡና መጠራራት። ሰው ተጨካክኖ የክፋት ጥላሸት በሆዱ አርግዞ ብቻ ሰው ማማት። የሚያስታርቅ የለም የሚያጣላ በዝቶ ታሪክን ጨፍልቆ የድሮ ደግነት ባህልን ረስቶ ዘመናዊነትን ይኖራል በርትቶ። ዘመናዊነትን እረኛን ጎድቶናል። የደጋጎች ስራ የድሮ ማንነት ባህልን ረስተናል። መብራት ከጠፋብን ቡና በማገዶ አፍልቶ የሚሰጠን አንድ ሰው አጥተናል። እና ማስተላለፍ የምፈልገው ምንድን ነው፣ በዓለም ላይ የምትገኙ ውድ ሙስሊምና ክርስቲያኖች፣ እኔ ያው ከ268 ግጥም በላዮች በአምስት ቋንቋዎች እሰራለሁ። ነገር ግን ቲክቶክ ላይ ዩቲዩብ ላይ ያው ቴክኖሎጂ ረቀዋል። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው እኔ ብዙ ነገሮችን መስራት እችላለሁኝ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። እንደዚህ ያዘነጡን የ fashion show ትርኢትም ያቀረቡልን አዲስ ፈትሎችን እጅግ አድርገን እናመሰግናለን፣ እናመሰግናለን። እንዲሁም ደግሞ ይህንን decor ያሳመሩልንን Dream Decor and Dress Rental ንም እጅግ አድርገን እናመሰግናለን። ዛሬ ተመልካቾቻችን የሆናችሁትን ቪክትሪ ፊልም ፕሮሞሽንንም እጅግ አድርገን እናመሰግናለን። ይህንን ቀን በእንግድነት ያሳመራችሁልንን ሸዊት ከበደንና ይገረም ደጀኔን እጅግ አድርገን እናመሰግናለን።
እኔንም እንደዚህ ያሳመረችኝ ፊዮሪ ፋሽንንም እናመሰግናለን።
እንዲሁም ደግሞ እንደዚህ ከሌሊት ጀምሮ ፏ አድርጎ የላከልንን ዳጊ ስፓ።
እንዲሁም ደግሞ አሁን ስታያቸው የሀገራችንን ባህል ሲያስተዋውቁ የነበሩ ዲዛይነሮቹን አጨብጭቡላቸው።
እሺ።
አይ ያው በየ ላይ እኔ ቅሬታ ስላለ እኔ በእናንተም ስም በእኔም ነው።
ምንድን ነው?
ለሁላችን የሚጠቅም ነው።
ለሁላችንም ነው። አሁን እዚህ የሚመጡት ዲዛይነሮችን ብዙ ባለሙያዎችን ያስተዋውቃል አይደል?
ልክ ነው።
እኛም እናውቃቸዋለን።
እሺ።
እዚህ ጋር በምትመለከቱት ስልክ ይለናል። ስልኩን ተመልካች ነው የሚያየው።
እኛ አልተበደልንም።
አጨብጭቡለት ለበረከት። ለምን አይቀመጥም እኮ ነው የሚል በረከት አይቀመጥም። ይኸው ነው ህጉ።
ስለዚህ ፕሮግራሙን በቴሌቪዥን ተመልከተው እንደገና። ክቡራትና ክቡራን ተመልካቾቻችን ልዩ የበዓል ቆይታ ነበር ያሳለፍነው። ሁሌም አንደኛ ምርጫችሁ ስለምታደርጉ እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልን። እናመሰግናለን። መልካም በዓል፣ መልካም በዓል። እሺ እንግዲህ የተዘጋጀውን ድፎ እንግዶቻችን የሆኑት ይገረምና ሸዊት መታችሁ ትቆርሱልናላችሁ። በዛውም እንኳን አደረሳችሁ ማለት የምትፈልጉትን ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ በሉልን። እዚህ ጋር ነውና በጭብጨባ ወደ መድረክ እንግዶቻችን ይጌና ሸዊት እንኳን አደረሳችሁ መልእክት አስተላልፋችሁ ዳቦውን ትቆርሱልናላችሁ።
እሺ፣ እናመሰግናለን እንግዳችሁ ስላረጋችሁን አባይ ቲቪን እና ዋሸው እንዴ የፕሮግራም አዘጋጆችን ከልብ እናመሰግናለን። በተረፈ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ውድ ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ቤተሰቦቼ፣ ጓደኞቼ ሁላችሁም መልካም በዓል ማለት ፈልጋለሁ። አመሰግናለሁ።
እናመሰግናለን። እናመሰግናለን።
ለመላው የክርስትና ሃይማኖት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም በጤና አደረሳችሁ ለማለት እንወዳለን። እንዲሁም ቤተሰቦቻችን በአጠቃላይ የዋሸሁ እንዴ crew አባላት አባይ ቴሌቪዥን በጣም እናመሰግናለን። እንግዳ ስላረጋችሁም ብላለች። እንዲህ ነው እንዳና አያስፈልግም ደምስ ብያለሁ። በጣም ይቅርታ፣ ከዚህ በፊት የሆነ ተሸዋውደናል እኔና ደምስ፣ በጣም ይቅርታ እላለሁ በዚህ አጋጣሚ። በተረፈ ግን እንደው ሀገራችን ላይ ሙሉ ሰላም ይሁንልን። አሁን ማለት እዚህም እዛም እዚህም እዛም ኮሽ በሚሉ ሁኔታዎች ነው በዓልን የምናከብረው። ህይወት ይቀጥላል። ሁላችንም ተያይዘን depression ውስጥ አንገባም በሚል መንፈስ በዓልን እያከበርን እንገኛለን። ነገር ግን ይሄ ነገር ሁሉ ተወግዶልን በነፃነት በሰላም ምንም ነገር ሳንሰማ ሁላችንም በአንድነት በልዩ ልዩነት ውስጥ በጋራ በዓል የምናከብርበት ሀገራችንን በጋራ ለሀገራችን የምንቆምበት ዘመን ያምጣልን። እንደዚህ ቆመን ለመናገር ያብቃን። ሀገራችን ኢትዮጵያን ሰላም ያርግልን።
እናመሰግናለን፣ እናመሰግናለን። ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። ይህንን ይመስል ነበር አይደለ እንዴ? ሳምንት በልዩ ፕሮግራም እንደገና እንጠብቃችኋለን። እስከዛው በያላችሁበት ሰላም ሁኑልን። እነ ይጌ ዳቦን
አዎ፣ አመት አመት ያደርሳችሁ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ
ምድረ ፎጋሪ ልትቀደጅ ነው ደግሞ።
ፍልፍሉ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው። በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣